ሰላም ጤና ይስጥልኝ። እንደምን ቆያችሁን ክቡራን ተመልካቾች፣ ዳጉ የቀጥታ ውይይት የፕሮግራማችን ከዚህ ሰዓት ጀምሮ ወደ እናንተ መድረሱን ጀምሯል። በዛሬው ዳጉ ደግሞ ስለ ኢትዮጵያ ቱሪዝም የተለያዩ ሀሳቦችን እያነሳን ውይይት እያደረግን ቆይታ እናደርጋለን። በዛሬው ውይይት አብረውን ቆይታ የሚያደርጉት የቱሪዝም ሚኒስቴር ሚኒስትር ዴኤታ አቶ ስለሺ ግርማ ናቸው። እናንተም በዚህ ጉዳይ ላይ ሀሳብ፣ አስተያየት፣ ጥያቄ ካላችሁ እየደወላችሁ መሳተፍ ትችላላችሁ። ውይይቱን የመራው እኔ ብሩክታ አብሬያችሁ ቆይታ አደርጋለሁ። አብራችሁ ነው። ተመልሰናል ክቡራን ተመልካቾች። በቅድሚያ አቶ ስለሺ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ ይህ የመስከረም ወር ብዙ የቱሪዝም እንቅስቃሴ የሚደረግበት ነው። ቀደም ብዬ እንዳነሳው ዛሬ የምናወራው ያው ስለ ቱሪዝም ስለሆነ ቱሪዝምና መስከረም ደግሞ በጣም የተገናኙ ናቸው። ከሌላው ጊዜ በተለየ በርካታ ፌስቲቫሎች እንደ ሀገር ያሉበት እንዲሁም ደግሞ የአደባባይ በዓላት የምንላቸው የሃይማኖታዊ በዓላት አሁን እንደ ደመራ፣ መስቀል የመሳሰሉትም እንዲሁ በዚህ ወር ነው የሚከበሩት። የዓለም የቱሪዝም ቀንም እንዲሁ እና በጣም ከቱሪዝም ጋር በጣም ጥብቅ ቁርኝነት ያለው ወር ይመስለኛል እና እንደው የተለያዩ ሀሳቦች እናነሳለን። ግን ወደ ሌሎች ጉዳዮች ከማለፋችን በፊት ጠቅለል ያለው የኢትዮጵያ የቱሪዝም እንቅስቃሴ አሁን ላይ ምን ይመስላል የሚለውን እንደ መነሻ እናርግና ሌሎች ሀሳቦችን በቀጣይነት እናነሳለን።
እሺ፣ አመሰግናለሁ። እንደተባለው በሀገራችን ውስጥ በአዲሱ ዓመትንም ምክንያት ተደርጎ በርካታ የቱሪዝም እንቅስቃሴዎች እንዳሉ ይታወቃል። ቱሪዝም ሚኒስቴር በተለይ እንደ ሚኒስቴር መስሪያ ቤት በኃላፊነት የተሰጡት ስራዎች አሉ። የፖሊሲዎችን የመቅረጽ፣ ስትራቴጂዎችን የመንደፍ፣ የህግ ማዕቀፎችን የማዘጋጀት፣ በቱሪዝም ዘርፍ ላይ እንደ ሀገር በመንግስትም በግልም sector wide የሰው ኃይል እና ሀብት ማብቃት፣ ሀገራችንን ማስተዋወቅ፣ የቱሪዝም መዳረሻዎችን ማልማት እና እኒህም መሰል በጣም በርካታ ኃላፊነቶች ለመወጣት ብዙ ስራዎችን እየሰራን ነው የሚል እምነት አለኝ። ለምሳሌ ለሀገራችን ቱሪዝም የሚበጁ አዳዲስ ከዚህ በፊት ያልሰራንባቸው የሀገር ውስጥ ቱሪዝም ላይ focus አድርገን መስራት፣ የኮንፈረንስ ቱሪዝም ላይ focus አድርገን መስራት እና ስትራቴጂዎችን ቀርጸን መተግበር ጀምረናል። በተመሳሳይ የ system መዘርጋት፣ የአሰራር ስርዓት በቱሪዝም ሚኒስቴር የተሻሉ የአሰራር ስርዓቶችን መዘርጋት በቅርብ launch ያደረግናቸውም የተለያዩ ስራዎች አሉ። የሀገራችን የተለያዩ መስህቦች በዓለም አቀፍ ደረጃ እውቅና እንዲያገኙ በዩኔስኮም ጭምር እንዲመዘገቡ ባለፈው ዓመት ብቻ ወደ አራት የሚሆኑ የቱሪስት ሀብቶች ወይም ደግሞ ቅርሶች የሚዳሰሱ፣ የማይዳሰሱ፣ የተፈጥሮ ሀብት በተለያየ category በኢትዮጵያ ታሪክ ለመጀመሪያ ጊዜ ሊባል ይችላል አራት ቅርሶችን በዩኔስኮ ማስመዝገብ የቻልንበት፣ ዓለም አቀፍ ተወዳዳሪ ለመሆን ደግሞ ሰፋፊ የመሰረተ ልማት የቱሪዝም መሰረተ ልማቶችን እያሟላን ያለንበት፣ ከስልጠና ተቋማት ጋር በመቀናጀት የሰው ሀብቱን ለማብቃት የሰለጠነ እውቀት፣ ክህሎት፣ ዲሲፕሊን ያለው የሰው ኃይል እንዲኖረን እንደ ሀገር በቱሪዝም ዘርፍ ስራዎች እየተሰሩ ነው። ኢንቨስትመንቱ እንዲስፋፋ፣ የአገልግሎት ጥራት እንዲረጋገጥ እየሰራናቸው ያሉ በርካታ ስራዎች አሉ። ምናልባት ወደ ዝርዝር ጉዳዮች ምናልባት በኋላ ከተገባ ላነሳቸው እችላለሁ ማለት ነው።
በዝርዝር ሌሎች ሀሳቦች እናነሳለን። ግን እንደው ተጨባጭ አሁን እየተሰሩ ያሉ ስራዎችን በተወሰነ መልኩ አንስተውልኛል። ግን ቱሪዝም ያው ሰላምን ይፈልጋል። አሁን እንደ ኢትዮጵያ በኢትዮጵያ ደግሞ ያለው የሰላም ሁኔታ አንዳንድ አካባቢዎች ቱሪስት እንደልባቸው ተንቀሳቅሰው ቱሪስቶች እንዳይጎበኙ የሚያደርጉ የጸጥታ ችግሮችም አሉ እና ከዚህ ከዚህ ጋር ተያይዞ አሁን በተጨባጭ የቱሪዝም እንቅስቃሴ ንቁ ነው ማለት ይቻላል? በምን ያክል እንቅስቃሴው ምን ይመስላል? አሁን በተጨባጭ የዘርፉ በደንብ
ያ ትክክል ነው። ለምሳሌ ቱሪዝምና ሰላም አይገናኙም ማለት አይቻልም። ሰላም ለቱሪዝም ትልቅ አስተዋጽኦ አለው። በተመሳሳይ ቱሪዝምም ለሰላም፣ ቱሪዝም እንቅስቃሴ ካለ አንድ አካባቢ ላይ ሰላምን ከመፍጠር አንጻርም ትልቅ አስተዋጽኦ አለው። ዞሮ ዞሮ ግን አሁን በሀገራችን ኢትዮጵያ እንደ ሀገር ካለው የሀገሩ ስፋት አንጻር አሁንም ድረስ በጣም ሰፋፊ የቱሪዝም ሰላማዊ የቱሪዝም የጉብኝት ቀጠናዎች አሉ። ለምሳሌ ወደ ምስራቅ ኢትዮጵያ ብትሄድ፣ ወደ ደቡብ ኢትዮጵያ ብትሄድ፣ መካከለኛው ኢትዮጵያ አካባቢ በርካታ ቦታዎችን ሰዎች ያለምንም ችግር በቀላሉ መጎብኘት የሚችሏቸው ሰላማዊ የጉብኝት ቀጠናዎች እንዳሉ ይታወቃል። በተመሳሳይ የቱሪዝም ስራ ስንል ብዙ ጊዜ ሰዎች የሚያስቡት ምን ያክል ቱሪስት ወደ ኢትዮጵያ መጣ፣ ምን ያክል ሰዎች ሀገራችን ጎበኙ የሚለው በጣም ሰዎችን ያሳስባል። ነገር ግን በቱሪዝም ጽንሰ ሀሳብ ካለው የሴክተሩ የስራ ስፋት አንጻር የ supply side ኡ ወይም የአቅርቦት side ኡ በጣም ብዙ ሰው የማያስተውለው፣ እጅግ በጣም ከባድ፣ ብዙ ኢንቨስትመንት የሚጠይቅ፣ ምናልባትም ተወዳዳሪ የቱሪስት ሀገር ወይም መዳረሻ ለመሆን ተጽዕኖ የሚፈጥረው የ supply side ኡ ወይም የአቅርቦት side ኡ ነው። የአቅርቦት side ኡ ማለት እንደ ሀገር ለምሳሌ ኢትዮጵያን ለመጎብኘት ሰዎች በቀላሉ ወደ ሀገራችን መግባት ይችላሉ ወይ? የሀገራችን ዜጎች ከሆኑ ከቦታ ቦታ ለመንቀሳቀስ የትራንስፖርት አገልግሎት፣ የአየር በረራ አማራጮች፣ በቂ መንገድ፣ ከቦታ ቦታ በሚንቀሳቀሱበት ጊዜ የሚያርፉባቸው አስፈላጊ የሆኑ ሆቴል፣ ሎጅ፣ ሪዞርት እና ፔንሲዮንና guest house ሊሆኑ ይችላሉ። ዞሮ ዞሮ ማረፊያ ቦታዎች፣ የምግብና መጠጥ አቅርቦት የሚሰጡ የአገልግሎት ሰጪ ተቋማት መኖር፣ በቦታው ከደረሱ በኋላ ሊጎበኙት የሚችሉ የቱሪስት መዳረሻ አለ ወይ? በእነኚህ መዳረሻዎች ላይ አገልግሎቱን መስጠት የሚችሉ የቱሪስት አስጎብኚዎች የሰለጠኑ አሉ ወይ? የተለያየ ቋንቋ መናገር የሚችሉ፣ የውጭ ሀገር ለምሳሌ ፈረንሳይኛ፣ ጀርመንኛ፣ እንግሊዝኛ መናገር የሚችሉ ዲሲፕሊን ያላቸው አስጎብኚዎች አሉ ወይ? እነኚህም ብለን ካየን በዚህ በኩል በጣም በርካታ ስራ እየተሰራ ነው። የ supply side የምንለው እሱን ነው። እጅግ በጣም አስፈላጊው፣ በጣም ከባዱ፣ ብዙ ጊዜ ለመስራት የሚወስደው፣ ኢንቨስትመንት የሚጠይቀው እና በዓለም ደረጃ ስንወዳደር ደግሞ ስንት ቱሪስት አመጣችሁ የሚለው ብቻ ሳይሆን ቱሪስት ለማምጣት አስፈላጊ የሆነው የ accessibility ው፣ የ accommodation ጉዳይ፣ አገልግሎቱን መስጠት የሚችል human capacity፣ ጥራት ያለው አገልግሎት አለ ወይ ብለን ካየን በዚህ በኩል በጣም በርካታ ስራዎች እየተሰሩ ነው። እንግዲህ ከዚህ አንጻር ማንሳት የምንችለው የተሰሩ የቱሪስት መዳረሻዎች አሉ። ነባሮቹ ቱሪስት መዳረሻዎች እንዳሉ ሆነው አዳዲስ በርካታ የቱሪስት መዳረሻዎች በሀገራችን ተሰርተው ለጎብኚዎች ክፍት የሆኑ አሉ። Pipeline ላይ ያሉ አሉ። የአገልግሎት ጥራትን ከማረጋገጥ አንጻር በኢፌዴሪ ቱሪዝም ሚኒስቴር ከዚህ በፊት በሆቴል በጥራት ኮከብ ደረጃ ያልተመደቡ አገልግሎት ሰጪዎች በተለይ ሆቴሎችን ከአንድ ኮከብ እስከ አምስት ኮከብ መድበን ስካይላይት በቅርቡ ይፋ ያደረግነው እንዳለ ይታወቃል። በተመሳሳይ ለመጀመሪያ ጊዜ ከዚህ ቀደም ተመድበው የነበሩ፣ ረዥም ጊዜ ድጋሚ reclassify ያልተደረጉ፣ የዳግም ደረጃ ምደባ ያልተደረገላቸውን በዳግም ደረጃ ምደባ አሁን ስራዎችን እየሰራን ነው። እንግዲህ በቅርቡ ይፋ ሲደረግ ከኮከባቸው ዝቅ የሚሉ፣ ከኮከባቸው ከፍ የሚሉ፣ የአገልግሎት ጥራትን በትክክል የ regulatory role ኣችን የቁጥጥር ኃላፊነታችንም የመወጣት ስራዎችን እያከናወን እንገኛለን ማለት ነው።
አሁን ምናልባት ከዚህ ከሰላም ጋር ተያይዞ ቀደም ብለው ሲያነሱ ሰላማዊ ቀጠናዎች አሉ ብለውኛል። ምስራቅ ኢትዮጵያን፣ ደቡብ ኢትዮጵያን አንስተዋል እና ለምሳሌ ሰሜኑ አካባቢ ያለውን ሁኔታ እናውቃለን እና ቱሪስቶች ችግር ያለባቸውን አካባቢዎች ትተው ቢያንስ ሰላማዊ ወደሆኑ አካባቢዎች እንዲሄዱ ምን እየሰራችሁ ነው? ለምሳሌ አሁን በውጭ በኤምባሲዎችን መጠቀም ይቻላል። እንዲሁም ደግሞ promote መደረግ አለበት። ለምሳሌ ሌሎች ሀገራት promotion ላይ በደንብ ይሰራሉ። እንደ ጎረቤት እዚሁ ምስራቅ አፍሪካ ያሉ ሀገራትን ብናነሳ፣ ለምሳሌ አሁን ሩዋንዳን ብናነሳ ትልቅ በዓለም ደረጃ ብዙ ደጋፊዎች ያለው አርሰናል ላይ Visit Rwanda የሚል promotion አላቸው። በጣም ትልቅ promotion ነው። Visit Rwanda አንድ የአርሰናል ጨዋታ ላይ ስንት ሰው ሊያየው እንደሚችለው ማንሳት እንችላለን። Promotion በዛ ደረጃ መሰራት የተሻለ አይመስለኝም እንደ ሀገር በኢትዮጵያ ቱሪዝም ላይ። እና እንዲሁ ሰላማዊ ቀጠናዎች ራሱ ምን ያክል ጉብኝት እየተካሄደ ነው፣ ምን ያክል የቱሪስት ፍሰት አለ የሚለውን ቢያነሱልኝ።
ያው እንደተገለጸው በእኛ እምነት ሙሉ ኢትዮጵያን በምንችለው አቅም የማስተዋወቅ ስራ ነው የምንሰራው። ለምሳሌ በሰሜኑ ጦርነት ጊዜ አክሱምን ማስተዋወቅ አላቆምንም፣ እናስተዋውቃለን እንደ ሀገር። ምክንያቱም እንደ ሀገር ያለን አጠቃላይ ሀብት መተዋወቅ አለበት። በየትኛውም condition ቢሆኑ የቱሪስት መስህቦችን ማስተዋወቅ remind እያደረጉ መቆየት አንዱ መሰረታዊ የሆነ የማስተዋወቅና የ promotion ጽንሰ ሀሳብም ስለሆነ አንተ ያነሳኸውን concern እኛም እንተገብረዋለን። ሁሉም ቦታ እንዲተዋወቅ ጥረት እናደርጋለን። በተመሳሳይ መጎብኘት የሚችሉ፣ ምንም አይነት ሰላም እጦት የሌለባቸው፣ በበቂ ሁኔታ እንግዶችን ተቀብለው ማስተናገድ የሚችሉ ቦታዎች ደግሞ ራሱን የቻለ የጉብኝት ፓኬጅ ተቀርጾ እንዲተዋወቁ፣ እንዲጎበኙ ይደረጋል። በእኛ በቱሪዝም ሚኒስቴር በምንሰራው ስራ በአሁኑ ሰዓት አሁንም ድረስ ለምሳሌ ወደ ጎንደር፣ ወደ ላሊበላ፣ ወደ ትግራይ፣ አፋር፣ በሰሜኑ ኢትዮጵያ የምንለው እዚህ አካባቢ ስለሆነ በእነኚህ ቦታዎች ላይ regular flight፣ ቋሚ የሆነ scheduled flight ያለባቸው ስለሆነ እነኚህም ቦታዎች በቀላሉ በአውሮፕላን ሂደው ሰዎች አሁንም ጎብኝተው እንዲመለሱ እናስተዋውቃለን። በተመሳሳይ በደቡብ፣ በምስራቅ ኢትዮጵያ ያለምንም ችግር ሰዎች በመኪና ጭምር መጎብኘት የሚችሉባቸው፣ ብሔራዊ ፓርኮቹን እዛው እያደሩ መጎብኘት የሚችሉባቸው እድል ስላለ በቀላሉ ሄደው እንዲጎበኙ እናደርጋለን።
እየጎበኙ ነው፣ አሁን እየሄዱ ነው ሰዎች ወደ እነዚህ አካባቢ በደንብ?
ይሄዳሉ። አዎ፣ የቱሪስቶች ይሄዳሉ።
ቀድሞ ከነበረው ሁኔታ አንጻር ሲነጻጸር እንደው ቀድሞ ከነበረው የቱሪስት ፍሰት አንጻር አሁን ላይ ምን ይመስላል በእነዚህ አካባቢዎች?
ያው ያ ጥሩ ጥያቄ ነው። ለምሳሌ ከ leisure tourism ይሄ ለ holiday ለመዝናናት የሚመጡ፣ ኢትዮጵያን ለ entertainment አስበው የሚመጡ ቱሪስቶች ቁጥር ብዙ ጨምሯል የሚል እምነት የለኝም፣ figure ኡንም ስለምናየው። ነገር ግን ይህን ለማካካስ እንደ ሚኒስቴር መስሪያ ቤት እየሰራን ያለ ስራ አለ። እቅዳችንን ማሳካት ስላለብን አንድ እየሰራን ያለ ነው መሰረታዊ ስራ የኮንፈረንስ ቱሪዝም፣ በአሁኑ ሰዓት እያደገ የመጣ የ MICE ቱሪዝም አለ። የኢትዮጵያ ኮንቬንሽን ቢሮ አቋቁመን ኢትዮጵያ ከሌሎች ዓለም ጋር ተወዳድራ በርካታ ኤግዚቢሽኖችን፣ ኮንፈረንሶችን፣ ዓለም አቀፍ ጉባኤዎችን ወደ አገር ውስጥ በማምጣት የቱሪስት ቁጥሩን ከፍ ማድረግ እንችላለን። So ለመዝናናት የሚመጣው ቁጥር እንዳለ ሆኖ ተጨማሪ የቱሪስት ቁጥር በዚህ በ MICE ቱሪዝም ወይም በኮንፈረንስ ቱሪዝም በማግኘት ያለንን እቅድ ለማሳካትና ለማካካስ ስራዎችን እየሰራን እንገኛለን። ይሄ የ leisure tourism የምንለው part በጣም sensitive ስለሆነ እንግዲህ ለመጎብኘት ያው ያላቸውን ጊዜና ገንዘብ ነው መድበው የሚመጡት ጎብኚዎች። በዚህ ሰዓት ከ200 በላይ ዓለም ላይ አማራጭ ሀገር አላቸው ሄደው መጎብኘት የሚችሉት። ስለዚህ ሰላምን የመጀመሪያ priority የማድረግ እድልም አላቸውና በዚህ ምክንያት ይሄ ለ leisure እና ለ holiday የሚመጣው ቱሪስት ቁጥር በምንፈልገው ልክ አይደለም። ነገር ግን እቅዳችን ለማሳካትና እንደ ሀገር በቂ የቱሪስት ቁጥር ለመቀበል የ MICE tourism by the way ያልሰራንበት segment ነው። እንደ አጋጣሚ ሆኖ ትኩረት አድርገን ሰዎችን ማምጣት የምንችልበት እድል ብዙ ስራ እድል ይፈጥራል። በርካታ event ኦች ሀገራችን ላይ ይካሄዳሉ። ለ image building በጣም ትልቅ አስተዋጽኦ አለው። ጊዜያዊም ቢሆን የስራ እድል ይፈጥራል እና ከዚህኛው ዘርፍም segment የተማርንበት እድል ፈጥሯል እና I think ወደፊት ይሄ leisure ኡን በምንፈልገው ልክ ሲያድግ ሁለቱም ሲደመር በሀገር አቀፍ ደረጃ ያለው የቱሪዝም እንቅስቃሴ በጣም ያድጋል። በተመሳሳይ ዓለም አቀፍ ተወዳዳሪነታችን የተሻለ ይሆናል የሚል እምነት አለኝ።
እንግዲህ መንግስት በቅርብ ዓመታት በተለይ ከለውጡ በኋላ ለቱሪዝም ዘርፉ በጣም ከፍተኛ ትኩረት መስጠቱን እያስተዋለ ነው። በተጨባጭ በሚሰሩ ስራዎች ደግሞ መሰረታዊ የኢኮኖሚ መሰረቶች ይሆናሉ ተብሎ ከታሰቡ ዘርፎች ውስጥ አንዱ ነው። ኢኮኖሚውን ይደግፋል ተብሎ የታሰበው ቱሪዝሙ እንደሆነ ይታወቃል። እና በገቢ ደረጃ አሁን በሚፈለገው ደረጃ ኢኮኖሚውን እየደገፈ ነው ማለት ይቻላል? አሁናዊ የገቢ ሁኔታ ውስጥ ምን ያክል ገቢ እያስገባ ነው ሊባል ይችላል?
እንግዲህ
ካለው potential አንጻር በተለይ ቢያነሱልኝ፣ ያለው potential በጣም ከፍተኛ ስለሆነ።
የቱሪዝም እንቅስቃሴው በሀገር አቀፍ ደረጃ ካየን ካለን የህዝብ ቁጥር፣ የሀገሩ ስፋት፣ የታሪክ ርዝመት፣ አጠቃላይ ባህል፣ የተፈጥሮና ሌሎች የቱሪዝም ጸጋዎችን ካየን ገና ወደፊት ነው ተጠቃሚ በሚፈለገው ልክ እንሆናለን ብዬ የማምነው። አሁን ባለን potential ልክ የምንፈልገውን ያክል ጥቅም አላገኘንም ከቱሪዝም። ይሄ ደግሞ የተለያዩ factor ኦች አሉ። እንግዲህ ቱሪዝም አንድ ሀገር በጣም ውብ፣ ማራኪ፣ ለጎብኚዎች ሳቢ በመሆኑ ብቻ የሚፈለገውን ያክል ሰው ሄዶ ሊጎበኘው አይችልም። የ Economic Forum፣ በ World Economic Forum የሚያስቀምጧቸው parameter ኦች አሉ፣ መለኪያዎች። በእነዚህ parameter ኦች ውስጥ ያለው የመሰረተ ልማት አቅም፣ ሀገሩ ከሌሎች ሀገራት ጋር ያለው ቅርበት፣ የቪዛ facilitation፣ የአየር በረራ አማራጮች፣ የ information communication technology እድገት፣ የሰላምና ጸጥታ፣ ጤና እና ሌሎች በጣም በርካታ መስፈርቶችን ያነሳሉ። ቱሪዝም ዘርፍ ዘለል ነው የሚባለውም ለዛ ነው። Cross sectoral ነው፣ ብቻውን የሚቆም አይደለም። So በዚህ ምክንያት በጣም በርካታ ሳቢ መስህቦች ቢኖሩንም የምንፈልገውን ያክል ቁጥር አላገኘንም። እንግዲህ ኢትዮጵያ ከሲሸልስ ወይም ከኬንያ ወይም ከሌሎች፣ ምናልባት ማወዳደሩ ትክክል አይሆን ከሆነ አላውቅም፣ ከበርካታ ሀገሮች የተሻለ የቱሪዝም ሀብት ያለበት ሀገር ነው። እንዳውም በቱሪዝም ቋንቋ "Ethiopia shelters what's all in Africa"፣ ኢትዮጵያ አፍሪካ ውስጥ በሙሉ ያለውን አይነት ሀብት በአንድ ሀገር ማየት የሚቻልበት ነው የሚባለው። ይህ ማለት ምንድን ነው? የተፈጥሮም የባህልም የታሪክም ሌሎች እንግዲህ like ሰውንም ጨምሮ በጣም diverse የሆነ culture ያለው ማህበረሰብና ሕዝብ ስለሆነ ብዙ ነገሮችን ማየት ይቻላል እና ከዛ አንጻር የምንፈልገውን ቱሪስት ቁጥር አላገኘንም። ነገር ግን ለዚህ የቱሪስት ቁጥር እድገት መሰረት የሆኑ ነገሮችን ወይም foundation ኦችን እየሰራን ነው። ቅድም ያልኩት ለምሳሌ የ air connectivity ካየን በርካታ አዳዲስ የኤርፖርት ማስፋፊያዎች እየተሰሩ ነው። ኤርፖርት መሰራት የማይችልባቸው ቦታዎች ላይ የ air strip፣ ይሄ heliport፣ ሄሊኮፕተር የሚያርፍባቸው፣ አሁን አዳዲስ የተሰሩትና ሀላላ ኬላን ካየን በቀላሉ ሰዎች በትንሽ አውሮፕላን መብረር ቢፈልጉ ይችላሉ። ትልቅ ኤርፖርት የለም። በመኪና መሄድ ይችላሉ። ስለዚህ መሰረተ ልማት ላይ እየተሰሩ ያሉ አሉ። ትልልቅ የቱሪስት መዳረሻ፣ በአንድ ጊዜ በርካታ ሰዎችን ማስተናገድ የሚችሉ ትልልቅ የቱሪስት መዳረሻ እየተሰሩ ነው።
እሺ፣ አቶ ስለሺ እመለሳለሁ። ደዋይ መስመር ላይ እንዳለ የተነገረኝ ነው።
ሄሎ፣ ጤና ይስጥልኝ።
ጤና ይስጥልኝ የዳጉ አዘጋጆች።
አብሮ ይስጥልን። ማን እንበል፣ ከየት ነው የሚደውሉት?
ወንድም ተካ እባላለሁ ከአምቦ።
ወንድም ተካ ከአምቦ። ዛሬ የኢትዮጵያ ቱሪዝም ላይ ውይይት እያደረግን ነው። እርስዎ እንግዲህ በኢትዮጵያ ቱሪዝም ላይ የሚያስተውሉት ነገር ካለ እንደ ጥያቄም እንደ ሀሳብም አስተያየትም ካሉት ማንሳት ይችላሉ።
እሺ፣ በቅድሚያ እንግዲህ በመስከረም ወራት ውስጥ ብዙ በዓሎች አሉ። በብሔር ብሔረሰቦች፣ በብሔራዊ ደረጃ ደግሞ የመስቀል በዓል አለ፣ የኢሬቻ በዓል አለ። ለዚህ በዓል በሙሉ የኢቲቪን አድማጮች በሙሉ እንኳን በሰላም በጤና ደረሳችሁ ማለት እፈልጋለሁ።
እናመሰግናለን።
እንግዲህ ስለ ቱሪዝም ስናነሳ ባለሙያውም እንደገለጹት ኢትዮጵያ ከፍተኛ potential ያላት ሀገር ነች። የማይዳሰሱ ቅርሶች ወደ 5 ተመዝግበዋል። ወደ 12 የሚዳሰሱ ቅርሶች በዩኔስኮ ተመዝግበዋል። ሌሎችም የኢኮ ቱሪዝም ቦታዎች ሁሉ የተመዘገቡ አሉ። ጥብቅ ደኖች ሁሉ በአብዛኛው በዓለም ደረጃ እውቅና ያገኙ አሉ። እንደገና ደግሞ ከዚህ በተጨማሪ እያንዳንዱ ብሔረሰብ የራሱ የሆነ የባህላዊ ፌስቲቫል አለው እና ይሄንን በአግባቡ ብንጠቀምበት የ GDP ያችንን አብዛኛውን percent ማምጣት ይቻል ነበር ብዬ አስባለሁ። እና ይሄንን ለማድረግ ሶስት ዋና ዋና ነገሮች፣ ብዙ ዝርዝር ውስጥ አልገባም፣ ያስፈልጋሉ። መጀመሪያ infrastructure ኡን ማሟላት ነው። በሱ ረገድ በዚህ 2-3 ዓመት መንግስት ትኩረት ሰጥቶ እንደውም ከኢኮኖሚ አምስት pillar ተደርጎ ቱሪዝም ተቆጥሮ ብዙ ልማቶች እየተከናወኑ ናቸው ያሉት። ነገር ግን የ private sector ኡ መንግስት ተከትሎ እንዲሰራ የሚያበረታታ ሁኔታ መፈጠር አለበት። በሁለተኛው ደረጃ ደግሞ promotion ነው። ቅድም አንተም የሩዋንዳ ጉዳይ ሁሉ አንስተህ ነበረ። Promotion ሲባል እንግዲህ በቀጥታ በተለያዩ የቴክኖሎጂ ውጤቶች ማከናወን ይቻላል። Plus በዲፕሎማሲ በኩል ደግሞ የኢኮኖሚ ዲፕሎማሲ የሚባል ነገር አለ። በውጭ ባሉ ዲፕሎማቶች በኩል፣ በውጭ ባሉ ዲያስፖራዎች በኩል፣ ከኢትዮጵያም በሚላኩ የ public ዲፕሎማቶች አማካኝነት ብዙ ሚና መጫወት ይቻላል እና በዚህ ረገድ ብዙ ሊሰራ ይገባል ብዬ አስባለሁ። በተለይ በዲፕሎማሲውና ቀጥታ ቱሪዝም ሚኒስትር በሚሰራው አቅጣጫ ብዙ መንቀሳቀስ ያስፈልጋል። በሶስተኛው ደረጃና ዋናው element ብዬ የማስበው ደግሞ እንግዲህ ቱሪስቶች ከበለጸገ ሀገር ነው በአብዛኛው የሚመጡት። እነሱ ደግሞ safe የሆነ area ይፈልጋሉ። Even ሰላም እንኳን ኖሮ በተለያየ የውጭ ሚዲያዎች ላይ እንኳን ስለዚህ አገር የጠለሸ ዜና ቢነገር ያንን ከሰሙ ወደዚህ ድርሽ አይሉም። ስለዚህ በፕሮፓጋንዳውም በኩል፣ በሚዲያውም፣ በተለያዩ means ኦች በኩል አንደኛ ኢትዮጵያ ውስጥ ሰላም ያለበትን ሁኔታ በሚገባ መግለጽ ያስፈልጋል። Plus ሰላሙ ላይ ደግሞ አጥብቆ መስራት ያስፈልጋል። የሀገር የውስጥ ጥንካሬ ሲኖር ከውጭ የሚመጣው ኃይል ይጨምራል። ስለዚህ ሰላሙ ላይ በሁሉም አቅጣጫ ሰላም እንዲሆን ሀገሪቱ በእርግጥ የምክክር ኮሚሽን ተብሎ ተቋቁሟል በአሁኑ ሰዓት። በሱ በኩልም ይሁን በሌላም መንገድ ይሁን ሰላሙ የሚሰፍንበት መንገድ መሰራት አለበት ብዬ አምናለሁ እና ሰላም ላይ ብዙ ከተሰራ ሌላው በሂደት የሚስተካከል ነው ብዬ አምናለሁ እና ዋናው element ሰላም ነው። ይሄን በኋላ ጥያቄ ጠይቀውታለሁ። እንግዲህ ወደ ቻይና ብንሄድ፣ ወደ ኤርትራ ብንሄድ የውጭ ዲያስፖራዎችን በከፍተኛ ደረጃ ሲጠቀሙ ታያለህ። በኢኮኖሚ አኳያ፣ በገጽታ ግንባታም አኳያ ብዙ ሚና ሲጫወቱ ታውቃለህ። የውጭ ዜጎች ማለት ነው፣ በውጭ የሚኖሩ ትውልደ ኢትዮጵያውና ኢትዮጵያውያን ማለት ነው። እና በሌላው ሀገር ብዙ የኢኮኖሚ ጠቀሜታና ብዙ የዲፕሎማሲ ጠቀሜታ ከነሱ ይገኛል። አሁን ልጠይቅ የፈለኩት ምንድን ነው፣ በውጭ ያለውን ዲያስፖራ በአግባቡ handle አድርገነዋል ወይ? በትክክል ቀርበነው የኢትዮጵያ ሕዝብ ጋር attachment እንዲቀጥል የውስጥ ሁኔታችን ለዲያስፖራው አመቺ ነው ወይ? በዚህ በኩል ምን እየተሰራ ነው? ባለፈው ታህሳስ ወር ጀምሮ እስካሁን ድረስ የሚዘልቅ ለሁለተኛው generation ዲያስፖራዎች ሁሉ ጥሪ እንደተደረገ አስታውሳለሁ። በሱስ በኩል ከፍተኛ ውጤት ተገኝቷል ወይ? እንዴት ነው? ከዲያስፖራዎች ጋር ያለን ግንኙነት ምን ይመስላል? እሱ ላይ ምን መሰራት አለበት? ምን ጉድለት አለ? በምን መልኩ ይቃናል የሚለው ላይ አስተያየት ሰጡበት ነው። አመሰግናለሁ።
በጣም አድርገን እናመሰግናለን ወንድም ተካ፣ ጥሩ ሀሳቦችን አንስተውልናል። መልካም ቀን ይሁንልዎት። እንግዲህ ደዋያችን ጥሩ ጥሩ ሀሳቦችን በሀሳብ ደረጃም አንስተዋል።
ጥያቄም አንስተዋል። ምናልባት ጥያቄዋን እዚሁ መለሰን ብናልፍ ጥሩ ይመስለኛል። በተለይ ይሄ ዲያስፖራውን እንዴት መጠቀም ይቻላል? ያው ሌሎች ሀገራትን ምሳሌ እነ ቻይና፣ ጃፓን አንስተው ሌሎች ሀገራት ዲያስፖራዎቻቸው በውጭ ሀገራት ሀገሮቻቸውን promote በማድረግ ረገድ በተለያየ መልኩ ይሰራሉ። እኛ ብዙ ትውልደ ኢትዮጵያውያን ውጭ የሚኖሩ አሉን። እነሱ ምን ያክል ተጠቅመናል? ምቹ ሁኔታዎችንስ እየፈጠርን ነው ወይ ከቱሪዝሙ አንጻር የሚለውን እዚህ ላይ ሀሳብ ያንሱልኝና እንቀጥላለን።
እሺ፣ እኔም ማመስገን እፈልጋለሁ ያነሷቸው ሀሳቦች ምንም የሚጣል ነገር ስለሌለው ማለት ነው። ምናልባት ከዲያስፖራ ጋር ተያይዞ ላነሱት ያው በቅርቡ ይታወቃል፣ ላለፉት ዓመታትም ጭምር በክቡር ጠቅላይ ሚኒስትራችን የዲያስፖራ ጥሪ እየተደረገ ሀገራቸውን እንዲጎበኙ እንዲያስተዋውቁ በጣም በርካታ ጥረቶች ተደርገዋል። ያለፍነው እስከ ነሐሴ አሁን መስከረም ድረስ actually ድረስ የ homecoming ፕሮግራሞችን አዘጋጅተን ነበር። እነኚህ ዓላማቸው በተለያየ ጊዜ ከታሪካቸው፣ ከሀገራቸው፣ ከ root ኣቸው፣ ከመሰረታቸው ጋር እንዲገናኙ በሶስት የተለያየ chapter ጥሪዎችን አድርገን ሀገራቸውን መጥተው እንዲጎበኙ ትውልደ ኢትዮጵያውያን ይሄ second generation የምንላቸው በተለይ ልዩ ትኩረት ተሰጥቶት እየተቀበልን እያስተናገድን ስራዎች እንደሰራን ይታወቃል። ለሀገራቸው ከቱሪዝም ከመጎብኘት ባለፈ በተለያዩ የልማት ስራዎችም እንዲሳተፉ የገጽታ ግንባታ ላይም እንዲሳተፉ ጥረቶች አድርገናል። ምናልባት ይሄን ነገር ማስቀጠልና ማሻሻል ይኖርብናል ብዬ አምናለሁ። በተመሳሳይ ከዲያስፖራው ጋር ተያይዞ በቱሪዝም ሚኒስቴር ያሰብነው በተለያዩ ሀገራት የሚኖሩ ዲያስፖራዎች የዛን ሀገር ባህል ያውቃሉ፣ በሀገሩ ቋንቋ መናገር ይችላሉ። እኛ ከምናስተዋውቀው በላይ እዛ አካባቢ ላይ በቀላሉ ተጽዕኖ ፈጥረው ሰዎችን ማሳመን ወደ ሀገራችን መጥተው invest እንዲያደርጉ ሀገራችን መጥተው እንዲጎበኙ እድሉ ስላለ የቱሪዝም አምባሳደሮችን በተለያዩ ሀገራት ለመሾም already criteria ዎችን አዘጋጅተን በውጭ ሀገራት የሚገኙ የኢትዮጵያ ኤምባሲዎች ጋር እና consulate ጀነራሎች ጋር በቅርበት ስራዎችን ጀምረናል። I'm sure እነኚህ ሰዎች የምንመለምላቸው በአሁኑ ሰዓት በውጭ ጉዳይም የሚያውቃቸው እኛም የምናውቃቸው አሁንም ድረስ የሀገራችን ገጽታ ለማስተዋወቅ ቱሪዝሙን ለማስተዋወቅ የሀገራችን የቱሪዝም ኢንቨስትመንት እንዲያድግ ለማድረግ አንደኛ በራሳቸው ንቁ ተሳትፎ የሚያደርጉ ሰዎች ናቸው። በሁለተኛ ደረጃ ሌሎች ሰዎች ላይም በጎ ተጽዕኖ በመፍጠር እንግዲህ በጎ ተጽዕኖ የሚባል ይኑር አይኑር ያው መልካም ነገር በመፍጠር በሰዎች አይምሮ ላይ ወደ ሀገራችን የተሻለ ኢንቨስትመንትና ጉብኝት እንዲያደርጉ ለማስቻል ስራዎችን እየሰሩ ያሉ ናቸው። የግድ ኢትዮጵያዊ ወይም ትውልደ ኢትዮጵያዊ ላይሆኑ ይችላሉ። የኢትዮጵያ ወዳጅ የሆኑ የ family of Ethiopia ግን የሌላ ሀገር ዜግነት ያላቸው origin ኣቸውም የሌላ ሀገር ሊሆን ይችላል። ግን በውጭ ሀገራት ኢትዮጵያን ማስተዋወቅ የሚችሉ ይሄ ተሞክሮ በፊሊፒንስ፣ በሆንግ ኮንግ እና በሌሎች ሀገራት አለ። ታዋቂ ሸፎች፣ ታዋቂ ስፖርተኞች፣ ታዋቂ scholar ኦችም ጭምር ናቸው የሚመደቡትና እሱን ሞዴል ተከትለን እንሄዳለን ማለት ነው። ሌላው ከ private sector ከመሰረተ ልማት
ምናልባት እዚሁ ጋር አሁን ቀደም ብለው homecoming ን ሲያነሱልኝ ነበረ። ጠቅላይ ሚኒስትሩ አስታውሳለሁ ታህሳስ አካባቢ ላይ ይመስለኛል ጥሪ አቅርበው ነበር።
exactly
በሶስት ምዕራፎች ዲያስፖራዎች ወደ ሀገራቸው እንዲመጡ የተደረገ ጥሪ ነበር እና ሶስተኛው ምዕራፍ በዚህ ወር መስከረም 20 ድረስ ነው አይደል የሚቆየው?
አዎ
እስካሁን ባለው ሂደት ውስጥ በሚፈለገው ደረጃ ዲያስፖራ መጥቷል ወይ? በጠበቃችሁት ልክ ቱሪስቶች መጥቷል ወይም ደግሞ ሀገራቸውን ለመጎብኘት የመጡ ሰዎች ምን ይመስላል ቁጥራቸው?
yeah I think
በጠበቀው ልክ ነው?
ከሁለተኛው ምዕራፍ እና ከዛ በኋላ ያለው ጥሩ ነው። የመጀመሪያው ምናልባት የመረጃው ወይም ጥሪው የተደረገበት እና chapter ኡ የጀመረበት በጣም ተቀራራቢ ጊዜ ስለነበር የሚመጡት ሰዎች ቁጥር ውስን እንደነበር አስታውሳለሁ። በሁለተኛው chapter ማለት ይሄ ሰኔ አካባቢ የነበረው እና አሁን አዲስ ዓመት ጋር ተያይዞ ያለው የተሻለ ቁጥር ያለው ዲያስፖራ እየመጣ ነው ያለው።
በቁጥር ደረጃ ማስቀመጥ እንችላለን ምናልባት?
እንዳላሳስታችሁ ማየት አለብኝ ሪፖርት።
መልካም እሺ። ሌላው እንግዲህ ይሄ የመስከረም ወር በርካታ የአደባባይ በዓላት፣ ፌስቲቫሎች የሚከበሩበት ወቅት ነው። ለምሳሌ ወደ ደቡብ ኢትዮጵያ ከሄድን በዚህ በመስከረም ወር ውስጥ በርካታ በዓላት የተከበሩ ናቸው አይደል? የዘመን መለወጫ በዓላት አሉ። አሁን መስቀልና ደግሞ የደመራ በዓልም እንዲሁ ትልቅ የአደባባይ በዓል ነው። ብዙ ቱሪስቶች ሊመጡበት የሚችሉ potential ያላቸው በዓላት ናቸው እነዚህ በዓላት እና ይሄ የመስከረም ወርን እንደው የቱሪዝም ያለውን የቱሪዝም potential ወደ ሀብት መቀየር እዛ ላይ ምን ያክል እየሰራችሁ ነው?
ጥሩ እንግዲህ የመስከረም ወር አዲስ ዓመት የመስቀል ክብረ በዓል፣ የኢሬቻ፣ የዓለም ቱሪዝም ቀን በደቡብ የሀገራችን ክፍል በርካታ አዲስ ዓመት የሚከበርበት እንደ አጋጣሚ ሆኖ የ2017 የሞሊድም በዚሁ ወር ውስጥ ነው የተከበረው እና በርካታ በሀገራችን ውስጥ የዚህ አይነት ኩነቶች የተለያየ ምክንያት አላቸው የሚከበሩበት። ብሩክ አንተም እንደምታውቀው አንዳንዶቹ ሃይማኖታዊ ወይም መንፈሳዊ ይዘት ያላቸው ናቸው። አንዳንዶቹ ባህላዊ ናቸው። አንዳንዶቹ ritual ወይም ትውፊታዊ የሆኑ አሉ። እንደ አድዋ ቢሆን ደግሞ ታሪካዊ ይሆናሉ ማለት ነው። ስለዚህ በሀገራችን ውስጥ የሚከበሩ ክብረ በዓላት የተለያየ ምክንያት ያላቸው ክብረ በዓላት ናቸው። በዚህ ምክንያት የሰዎች እንቅስቃሴ ቤተሰብ ያው መጠየቅ ይኖርባቸዋል። ምክንያቱም የክብረ በዓላት አንዱ መለያ ሰዎች የእረፍት ጊዜ የሚያገኙበት ነው። አንዳንዶቹ በ calendar ም የሚዘጉ ጭምር ናቸው። ስለዚህ የእረፍት ጊዜ ያገኛሉ። በእነዚህ የእረፍት ጊዜ የመደሰት፣ የመዝናናት፣ መንፈሳዊ ይዘት ካላቸው ደግሞ የሚያመሰግኑበት ሁኔታ ይፈጠራል። በዚህ ጊዜ ሰዎች ከቦታ ቦታ ስለሚንቀሳቀሱ ከፍተኛ የሆነ የትራንስፖርት facilitation ይፈጠራል። ከዛ ጎን ለጎን የእኛ ሀገር ክብረ በዓላት በባህሪያቸው አልባሳትን የሚጠይቁ ናቸው። ልዩ አልባሳትን የሚጠይቁ ናቸው። መጌጥ መዋብን የሚጠይቁ ናቸው። ስለዚህ የጌጣጌጦችን ይፈልጋሉ ማለት ነው። የእደ ጥበብ ውጤቶችን ይፈልጋሉ። በበዓላቱ ጊዜ የሚቀርቡ የምግብና መጠጥ አቅርቦቶች በጣም የተለዩ ናቸው። ሰዎችንም የሚጋበዙባቸው ፕሮግራሞች ይዘጋጃሉ። በዚህ ምክንያት በአልባሳት፣ በምግብና መጠጥ ከቦታ ቦታ በመጓጓዝ ለመደሰት ደግሞ ሰዎች ከተለያዩ ቦታዎች ላይ ሄደው የመጎብኘት የመዝናናት ነገር ስለሚፈጠር በመሰረታዊነት በእኔ እምነት ለአገር ውስጥ ቱሪዝም ትልቅ መሰረት ነው ይሄ ክብረ በዓላት መኖራቸው። ሌላው ለ culture exchange፣ ለባህል ልውውጥ፣ ሰዎች አንዱ የሌላውን ባህል፣ እንግዲህ አሁን መስቀል እየደረሰ ነው። መስቀል በሀገራችን በብዙ ቦታዎች ይከበራል። ግን ብዙ ሰዎች ወደ ጉራጌ እንደሚሄዱ አውቃለሁኝ። እኛም የውጭ ሀገር ዜጎችን የእኛን የመስሪያ ቤት ሰዎች እንዲያስተባብሩ አድርገን ልከናል። So ከነኚህ ክብረ በዓላት ጋር በተያያዘ የባህል ልውውጥ በሰፊው እንዲኖር ያስችላል። በተመሳሳይ ካነሳኸው እንትን አንጻር ምጣኔ ሀብታዊ ጠቀሜታው ለ internal cash mobilization፣ የገንዘብ ዝውውር በሀገር ውስጥም ቢሆን ከፍተኛ ጠቀሜታ አለው። ከውጭ ሀገር ሰዎች መጥተው ስለሚጎበኙ የውጭ ምንዛሬ እናገኝበታለን። እነኚህ event ኦች በየቦታው ያሉት ለአጭር ለአጭር ጊዜ፣ ያው event በባህሪው የ one spot event ነው። ለአንድ ጊዜ እንትን ብሎ አመት የሚጠብቅ ነው። ለዛች ቀንና ለዛች ጊዜም ቢሆን ከፍተኛ የሆነ የምግብ፣ የአልባሳት፣ የጌጣጌጥ ሽያጮችን ይፈጥራል። ጊዜያዊ የስራ እድልም ይፈጥራል ማለት ነው እና ለኢኮኖሚ ወይም ምጣኔ ሀብታዊ ጠቀሜታ እንዳለ ሆኖ ለማህበራዊ ግንኙነት፣ ከዛም አልፎ ለሀገር ገጽታ ግንባታ፣ ለመንፈሳዊ እርካታም ጭምር ትልቅ አስተዋጽኦ አላቸው። So ይህን መሰረት አድርገን በቱሪዝም ሚኒስቴር የምንሰራቸው ስራዎች የሚታወቁ ናቸው። የመጀመሪያው ነገር እነኚህ event ኦች፣ ክብረ በዓላት በሚመጡ ጊዜ በአግባቡ እንዲከበሩ ስለ በዓላቱ ያላቸውን ይዘት መሰረት አድርገን የግንዛቤ መፍጠር፣ የማስተዋወቅ ስራዎች ማስተዋወቅ፣ event ኦቹ የሚከበሩበት ቀን ቦታ እየጠቀስን የማስተዋወቅ ስራዎችን እንሰራለን። ከዚህ ጎን ለጎን ለጉብኝት ሰዎች እንዲሄዱ አማራጭ የጉብኝት ፓኬጅ እንቀርጻለን። Event ኦቹ የሚከበሩበት አካባቢ በቅርብ ርቀት።
ይቅርታ አቶ ስለሺ፣ እንመለሳለን። ደዋይ መስመር ላይ ስላለ ነው። Hello፣ ጤና ይስጥልኝ።
Hello፣ ጤና ይስጥልኝ ብሩክ።
አቤት፣ እንዴት አሉ?
እግዚአብሔር ይመስገን።
ማርታ አይደል? የሁልጊዜ ደዋያችን ማርታ።
አዎ፣ በትክክል።
መልካም። ዛሬ ቱሪዝም ላይ እያወራን ነው። የኢትዮጵያ ቱሪዝም ካላት potential አንጻር ምን ያክል እየጠቀመች ነው፣ ዘርፉ ላይ እንቅፋት የሆኑ ጉዳዮች ምንድን ናቸው እና የሚሉ ተያያዥ ጉዳዮችን እያነሳን ከአቶ ስለሺ ከሚኒስትር ዴኤታው ጋር ውይይት እያደረግን ነውና እዚህ ላይ ሀሳብ፣ አስተያየት፣ ጥያቄም ካሎት መቀጠል ይችላሉ።
እሺ፣ እንግዲህ አመሰግናለሁ። እንግዳህንም ብሩኬ ክብረት ይስጥልኝ በልልኝ። በመቀጠል እንግዲህ ሀገራችን የተመዘገቡም ያልተመዘገቡም ብዙ የቱሪስት መስህብ ያላት ሀገር ናት። ነገር ግን በአብዛኛውን አልተጠቀምንበትም። ምክንያቱም እንግዲህ ያው የቱሪዝም ሀብቶቻችን ባሉበት አካባቢ አሁን ከጥቂት ጊዜ ወዲህ እንግዲህ ጥሩ መሻሻሎች ይታያሉ። Infrastructure ኦችም ሆቴሎችም አንዳንድ ሎጆችም እንትን እያሉ ብዙ ሰዎች እየጎበኙት እንዳሉ እንረዳለን። ግን ሆኖም ግን ቱሪዝም እንግዲህ ጢስ አልባው ኢንዱስትሪ ነው። ለአገር አይደል ብዙ ሀብትን የሚያስገኝ የውጭ ምንዛሪንም የሚያስገኝ እንደሆነ የሚታወቅ ነው። የውጭ ዜጎች ሲመጡ ያው ያላቸውን ዶላር ይዘው ከነቤተሰቦቻቸው አለ አይደለ የቆይታ ጊዜያቸው እንዲጨምር መሰረታዊ ነገሮች ባልተሟሉባቸው አካባቢዎች ሊሟሉ ግድ ይላል። ምክንያቱም የቆይታ ጊዜያቸውን ይጨምራል። አሁን በቅርብ ጊዜ እንትን የተባለው የተመረቀው በጠቅላይ ሚኒስትሩ እንደ ጎርጎራ ያሉ ሌሎችም እንደ ወንጪ ሌሎችም አላል ብዙ የተሰሩ ስራዎች አሉና እነሱ አካባቢዎችን እንግዲህ ከሌሎች ጋራ በማስተሳሰር እንግዲህ በኃላፊነት ያው የቱሪዝም እንትን እየተሰራ እንደሆነ እንረዳለን። ግን ቀደም ሲል እንግዲህ ባለፈው ጊዜ ውስን የቱሪዝም እንትኖች ቢኖሩንም በየሴክተር መስሪያ ቤቱ ሀገርን እወቅ በሚል ፕሮግራም የሀገር ውስጥ ጎብኚዎች ሰራተኛ እንዲሳተፍ ይደረግ ነበረ። የተወሰነ ወርሃዊ ያዋጣና በዓመቱ መጨረሻ ወይንም እንትኖች በሚደረጉ ጉብኝቶች በሚደረጉበት ጊዜ ሀገሩን እንዲያውቅ፣ ባህሉን እንዲያውቅ ብዙ የእንትን ጉብኝቶች ይደረጉ ነበረ። አሁን ግን ድሮ ይሰራ የነበረው በሴክተር መስሪያ ቤት በባህልና ቱሪዝም አሁን ይህ ነገር አይታይም። ይሄንን ከመስራት አኳያ ያ ነገር ካለ ቢገልጹልን። በሁለተኛ ደረጃ ደግሞ ዛሬ ያልተመዘገቡ ሰዎች አሉ። እያንዳንዱ ብሔር ብሔረሰብ የራሱ ባህል፣ የራሱ እሴት፣ የራሱ እንትን አለው። እነዚህንስ ወደፊት በማምጣት በዩኔስኮ ለማስመዝገብ ቱሪዝም ሴክተሩ እያደረገ ያለው ነገር ካለ ቢገለጽ እና የሚለው ጥያቄ መጠየቅ ነው። የቱሪዝም ሀብቶቻችንን እንግዲህ የውጭ አገሮች፣ ግብፅ፣ ሌሎች የመሳሰሉ ሀገሮች፣ ትንሽ ተብሎ የማይጠሩ ሀገሮች እና በአፍሪካ ውስጥም ትንሽ ደሴት ያው ትልቅ የቱሪዝም መስህብ በምታገኘው ገቢ የአገሯን እንደምታስተዳድር ስሟ እንደተነሳም ይታወቃል። እኛ ግን ይህን ያክል ግዙፍ ቱሪዝም ሀብት እያለን ተጠቅመናል ወይ? አሁን ደግሞ ከሰላሙ አኳያ እነዚህ ከውጭ የሚመጡ ቱሪስቶችም የሀገር ውስጥ ቱሪስቶችም ተዘዋውሮ ሀገርን ከማወቅ አኳያ የሰላሙ ሁኔታ እንደምናውቀው ችግር ነው። ስለዚህ ይህንን ከመስራት ከጸጥታ አካሎች ጋራ፣ ከመንግስት አካላቶች ጋራ ለመስራት ያቀዳችሁ ስራ አለ ወይ የሚለውንም ጥያቄ ለመጠየቅ ነው። ሌሎችም ከሌሎች ጋር ስለተነሱ ቅድም ወንድም ተካ ብዙዎች እንዳሰቡት አልፈዋልና ሌላ መጨመር አልችልም። ክብረት ይስጥልኝ። መልካም ውሎ እላለሁ። አመሰግናለሁ።
በጣም እናመሰግናለን ማርታ ከአዲስ አበባ ስለደወሉ። መልካም ቀን ይሁንልዎት። እንግዲህ ወይዘሮ ማርታ ጥሩ ሀሳቦችን አንስተዋል። በኋላ ላይ ጥያቄዎችን እንመለስባቸዋለን። ግን ቀደም ብለው እያነሱ ወደ ስልክ የሄድንበት ጥያቄ ነበረ። በተለይ ይሄ የመስከረም ወር የቱሪዝም ሀብቶችን ወደ ገበያ ለመቀየር ምን ስራዎች እየተሰሩ ናቸው የሚሉ ሀሳቦች ላይ እያነሱ ነበረ። እሱን ይቀጥሉ።
ጥሩ። እንግዲህ በቅድም እንዳነሳ ነው የእነኝህን ክብረ በዓላት መሰረት ምክንያት በማድረግ አስፈላጊ የሆኑ መረጃዎችን ማዘጋጀት፣ መረጃዎችን ማሰራጨት የምንሰራው ስራ ነው። ሌላው የግንዛቤ ፈጠራ ስራ። ግንዛቤ ፈጠራ አንዳንዶቹ ኩነቶች በሚዘጋጁበት አካባቢ እንግዶችን ተቀብሎ ከማስተናገድ አንጻር፣ በአካባቢው ያሉ ቦታዎችን ከማስጎብኘት አንጻር አስፈላጊ የሆነ የቴክኒክ ስልጠናዎች ያስፈልጋል። እንግዶችን ተቀብሎ ማስተናገድ ለቀጣይ ተጨማሪ እንግዶችን ለማግኘት፣ የመጡ እንግዶችን ድጋሚ እንዲመጡ ለማድረግ አስፈላጊ ስለሆነ፣ ለአካባቢውም ገጽታ ስለሚያስፈልግ እነኝህን ስልጠናዎች እንሰጣለን። በጣም መሰረታዊ ብዬ የማስበው ግን እነኚህ ኩነቶች በሚዘጋጁበት አካባቢ በቅርብ ርቀት የሚገኙ የቱሪስት መዳረሻዎችን ታሳቢ አድርገን አማራጭ የጉብኝት ፓኬጆችን እንቀርጻለን። ለምሳሌ ወደ ጉራጌ አካባቢ የሚሄድ መስቀልን የሚያከብር ሰው የጥያ ተክል ድንጋይ የዓለም ቅርስ ነው። እሱን ሳያዩ መመለስ የለባቸውም። በተወሰነ ርቀት ፏፏቴዎች ያሉበት፣ እጅግ በጣም ድንቅ የሆኑ መልክዓ ምድር ያሉበት፣ ሌሎችም መስህቦች ስላሉ እነኚህን ነገሮች አብረው ሰዎች event ኡን ብቻ አይተው የግማሽ ቀን የአንድ ቀን እንዳያደርጉት በቅርብ ርቀት ያሉ ቦታዎችን፣ ለምሳሌ ለጥምቀት ጎንደር የሚሄድ ሰው የጥምቀት በዓሉን ብቻ እንዲያከብር ሳይሆን የፋሲል ቤተ መንግስትንም እንዲጎበኝ፣ ጥምቀት የሚከበርበት ቦታና ቤተ መንግስቱ የተለያየ ቦታ ስለሆነ፣ ከዛ ውጭ በቅርብ ርቀት ያሉ ሌሎች ቦታዎችን ለምሳሌ በአሁኑ ሰዓት ፓኬጅ ስንቀርጽ ጎርጎራን እንጨምረዋለን፣ አዲስ የለማውን የቱሪስት መዳረሻ። እንዲህ አማራጭ የጉብኝት ፓኬጆችንም በመቅረጽ በእኛ በኩል የማስተዋወቅ ስራ ነው ያለን። ቢዝነሱን የሚሰሩት አስጎብኚ ድርጅቶች ደግሞ እነኝህን ፓኬጆች የራሳቸውን technical እውቀትም ጨምረው፣ ልምዳቸውን ጨምረው ፓኬጆቹ እንዲያስተዋውቁ፣ እንዲሸጡ እድል እንፈጥራለን ማለት ነው። ሌላው እነኚህ ኩነቶች በአንድ ጊዜ ብቻ ተከብረው እንዳይቀር በዘላቂነት እንዲኖራቸው፣ በእርግጥ አብዛኞቹ ምክንያት ስላላቸው የሚቆሙ አይደሉም። ነገር ግን እየተሻሻሉ እንዲሄዱ archive የማድረግ፣ ለቀጣይ ጊዜያት ባለፉት ዓመታት የተከናወኑት ምን ይመስሉ ነበር የሚለውን መረጃዎች compile አድርገን ለሚዲያዎች ማሰራጨት እና መሰል ስራዎችን እንሰራለን ማለት ነው።
ምናልባት የማስተዋወቅ ስራዎቻችሁ ምን ያክል ውጤት ያመጡ ነው? እነዚህ ቦታዎች ላይ የምታደርጓቸው አዳዲስ ፓኬጆችን መቅረጽ፣ ለምሳሌ አንድ ሰው አንድ event ላይ ለመሳተፍ ሄዶ ሌሎች አካባቢው ላይ የሚገኙ የቱሪስት መስህቦችንም ጎብኝቶ እንዲመጣ ለማድረግ የምታደርጓቸው የማስተዋወቅ ስራዎች ምን ያክል ለውጥ እያመጡ ነው? በተጨባጭ አሁን ቱሪዝሙ ላይ ለውጥ አምጥተዋል ማለት ይቻላል? ምን ያክል ሰው ጋር ደርሰናል ብላችሁ ታስባላችሁ?
ያመጣንባቸው አሉ። ያው እንግዲህ የ promotion ስራ በጣም ገንዘብ የሚጠይቅ፣ ጊዜ የሚጠይቅ እና በሌሎች ነገሮችም ተጽዕኖ የሚደርስበት ነው። ለምሳሌ ቅድም የተነሳው አንድ አካባቢን አስተዋውቀው ሰላም ከሌለ ሰው እንግዳ ሊሄድ አይችልም። መሰረተ ልማቱ የተሟላ ካልሆነ ምንም አይነት ጠንካራ ማስታወቂያ ብንሰራ እዛ አካባቢ ላይ ሰው መድረስ ካልቻለ ከፍተኛ ተጽዕኖ ይደርሳል። ነገር ግን ለምሳሌ አሁን ጉራጌ አካባቢ የሰራ ነው ላለፉት 3 ዓመታት practically ነው የማውቀው ስራ ነው። ላለፉት 3 ዓመታት ለውጥ አምጥተንበታል። በዘንድሮ ዓመት በጣም በርካታ ሰው እየሄደ፣ የውጭ ዜጎች በጣም በርካታ እየሄዱ እንደሆነ አውቃለሁ። ስለዚህ ምንም አይነት የቱሪስት፣ ለምሳሌ የውጭ ሀገር ቱሪስት ሄደው ፕሮግራሙን አውቀው ቦታው ድረስ ሄደው ክብረ በዓሉን የማያከብሩ፣ የማያውቁ ሰዎች በአሁኑ ሰዓት ፕሮግራም ይዘው ከዓመት በፊት ቀድመው ገዝተው ተደራጅተው እዛ ቦታ ድረስ ሄደው እየጎበኙ እያከበሩ እያየን ነው። እና የፈለገውን cost ቢጠይቅ የማስተዋወቅ ስራ በድፍረት መሰራት ያለበት፣ ለነገ የማይባል እና ማንኛውም promotion አትራፊ እንደሆነ ነው ያየሁት። So ይሄን አጠናክረን መቀጠል ነው ያለብን እንጂ ለምሳሌ ውጤት ያላመጣንበት፣ በየትኛውም ምክንያት ቢሆን ውጤት ያላመጣንበት የ promotion ስራ ቢኖር አይ ይህን ነገር እናቆመዋለን የምንለው ነገር አይኖርም ማለት ነው።
እንደው ትልልቅ አማራጮችን ለምሳሌ አሁን ቅድም የነ ሩዋንዳን አንስተናል። በዛ ደረጃ promote የማድረግ ሀገርን of course ገንዘብ ይጠይቃል፣ ብዙ ወጪ ይጠይቃል። ግን ደግሞ ይዞ የሚመጣው ትርፍን በዛው ልክ መታሰብ አለበት ብዬ አስባለሁ። በእንደዛ አይነት ትልልቅ አጋጣሚዎች እንደው ኢትዮጵያን የማስተዋወቁ ስራ ምን ያክል እየተሰራ ነው? እቅድስ በእቅድ ደረጃ የያዛችሁ ነገር ነው?
በእቅድ ደረጃ አለን። እንደ ሀገር የቱሪዝም ስራውን ለማስተዋወቅ ዓለም አቀፍ ብዙ ተጽዕኖ የሚፈጥሩት የ business ለ business promotion ኖች ናቸው። ለምሳሌ በጣም በርካታ ቱሪስቶችን የሚልክ ጀርመን ሀገር TUI የሚባል ድርጅት አለ። ይሄ ድርጅት በሚሊዮን የሚቆጠሩ ሰዎችን ከተለያዩ ዓለም ሀገራት ደንበኞች ያሉት ወደ ተለያዩ ሀገራት ይልካል። እንዲህ አይነት ትልቅ ድርጅት 100,000፣ 200,000፣ 300,000 ሰዎችን ለደቡብ አፍሪካ ሊልክ ይችላል፣ ለተለያዩ ሀገራት ይልካል። እና የአንዳንድ ሀገራት የቱሪስት ቁጥርም ከፍተኛ የሚሆነው እንዲህ አይነት ድርጅቶችን አሳምነው አገራቸው ካሉ አስጎብኚ ድርጅቶች ጋር የንግድ ለንግድ ትስስር ፈጥረው እንግዶች ስለሚልኩ በቀላሉ የምንፈልገውን ያክል ቱሪስት ቁጥር እናገኛለን። So በእኛ እምነት የነዚህ የ business ለ business ትስስር የሚገኝባቸው ለምሳሌ አሁን ህዳር ወር ላይ የሚካሄደው የ World Travel Market እንግሊዝ ሀገር የሚካሄድ አለ፣ እሱ ላይ እንሄዳለን። በመጋቢት ወር ደግሞ ጀርመን ሀገር የሚካሄደው የ ITB በርሊን አለ፣ እሱ ላይ እንገኛለን። እኒህ አይነት መድረኮች ላይ እኛ ብቻ ሳንሆን ኢትዮጵያ አየር መንገድና የግል ዘርፍ አስጎብኚ ድርጅቶችን ይዘን ትልልቅ ድርጅቶች ጋር እንዲገናኙና በርካታ ቱሪስቶችን መቀበል እንድንችል ስራ እየሰራን ነው። ይሄ ለእኛ ብቻ ሳይሆን I'm sure ለሩዋንዳም ለሌሎችም ሀገራት መቼም ቢሆን የማይተው ለሴክተሩ ትክክለኛ በቂ ቁጥር ያለውን እንግዳ ለማግኘት እድል የሚፈጥረው እሱ ነው። ከሱ ጎን ለጎን ቅድም ያነሳኸው አይነት ለምሳሌ በማሊያዎች ላይ በሌሎች ላይ የማስተዋወቁ ወደ 40 ሚሊዮን ዶላር ነው የከፈሉት የሩዋንዳዎች። በወቅቱ በከፈሉ ጊዜ ከፍተኛ የሆነ ተቃውሞ፣ ቅሬታ፣ ብዙ ችግር ፈጥሮ ነበር። በአሁኑ ሰዓት ግን exactly አዎ፣ እንደዚህ አይነት ግለሰብ ድረስ እየወረደ አስተያየቶች ይሰጡ ነበር።
ፕሬዚደንቱም ደጋፊ ናቸው በሚልም ጭምር አንዳንድ ሀሳቦች ሲነሱ ነበር።
ነገር ግን በአሁኑ ሰዓት አትርፈውበታል። ሌላው ቢቀር የሀገራቸውን ገጽታ ገንብተዋል እና እኛም የቱሪዝም ፈንድ ለማቋቋም በአዋጅ አጸድቀናል። ይሄ የቱሪዝም ፈንድ በአዋጅ በምክር ቤት የጸደቀ ነው፣ በፓርላማ በቅርቡ በሚኒስትሮች ምክር ቤት ይጸድቃል ብለን እናስባለን። የቱሪዝም ፈንድ ዋና ዓላማ አንድ ቱሪስት ከ1 ዶላር ጀምሮ ወደ ሀገር ውስጥ ከሚገቡት መሰብሰብ ነው። ሁለተኛው ከአገልግሎት ሰጪ ተቋማት levy መሰብሰብ ነው። ሶስተኛ ከመንግስት subsidy ድጎማ መጠየቅ፣ አራተኛው ደግሞ የተለያዩ ፕሮጀክቶችን ቀርጸን endowment እና grant መሰብሰብ ነው። ይሄን የቱሪዝም ፈንድ አቋቁመን አንዱ የምናደርገው ስራ አሁን ያልነው በተለያዩ የእግር ኳስ እና ሌሎች አማራጮችን አይተን አዋጭ ነው የምንለው፣ ለምሳሌ CNN ላይ ኢትዮጵያን ማስተዋወቅ የተወሰነ ገንዘብ ከፍለን ያዋጣናል ካልን CNN ላይ ልናደርገው እንችላለን። So የተሻለ የምንለውን እንግዲህ further ጥናት አድርገን ኢትዮጵያን በጣም visible ሆና የምናያት ይመስለኛል በቅርብ ጊዜ።
መልካም። ሌላው እንግዲህ በዚሁ መስከረም ወር ውስጥ ሌላው የሚከበረው የዓለም የቱሪዝም ቀን ይከበራል አይደለ? የፊታችን አርብ ይመስለኛል የሚከበረው በ17።
ትክክል።
እንደው እሱን ለማክበር ምን ዝግጅት አድርጋችኋል? ከማክበር ባለፈ ግን በኢትዮጵያ ቱሪዝም ላይ ተጨባጭ ለውጥ ማምጣትም ያስፈልጋል ብዬ አስባለሁ። እለቱን ዘክሮ ማለፍ ብቻውን እንደ ኢትዮጵያ ቱሪዝም ላይ አንዳች ውጤት ያመጣል ብዬ አላስብም። ስለዚህ በተጨባጭ ቱሪዝም ዘርፉን የሚቀይር ነገር መስራት ያስፈልጋል እና በዓሉን ከማክበር ባለፈ በተጨባጭ እንደው የኢትዮጵያ ቱሪዝምን በደንብ ይቀይራል፣ ከዘርፉ የሚገኘውን ገቢ ያሳድጋል የሚል ስራ ለመስራት እንደው ከዚህ ጋር እያይዛችሁ ያቀዳችሁት ነገር አለ?
ጥሩ፣ እንግዲህ የዓለም ቱሪዝም ቀን በየዓመቱ የሚከበር ነው። ዘንድሮ ቲብሊሲ የጆርጂያ ወደ Black Sea አካባቢ ነው የሚከበረው። ይሄ ክብረ በዓል በዓለም ላይ ሲከበር ዓላማ አለው። ዓላማው አንዱ በዓለም ላይ ቱሪዝም ሴክተርን፣ ቱሪዝም እንግዲህ ገና አዲስ ሴክተር ነው። በእኛ ሀገር ብቻ ሳይሆን በሌሎች ዓለም ሀገራትም ጭምር ገና ትኩረት እያገኘ ያለ፣ በተለያየ dynamism፣ በቴክኖሎጂ፣ በጸጥታ፣ በተለያዩ ነገሮች የሚፈተንና ባህሪው የሚቀያየር እና የ management እንትኑም በጣም contingent management የሚጠይቅ ሴክተር ነው። So ይህን ሴክተር በሚመለከት frequent የሆነ የግንዛቤ ፈጠራ፣ የሚዲያ advocacy፣ ስለ ሴክተሩ የተለያዩ ወርክሾፖች፣ ሰሚናሮች እና ውይይቶችን በማድረግ የዘርፉን አጠቃላይ እይታና perspective በማህበረሰቡ ዘንድ፣ በሚዲያ ዘንድ መፍጠር፣ ይሄ ነው ዋናው ዓላማ። So ከዛ አንጻር በእኛ በኩል የተለያዩ ወርክሾፖችን አሁን ለምሳሌ ከቱሪዝም satellite account አንጻር የዘላቂ ቱሪዝም master plan ከኢጋድ region ጋር ተያይዞ ላለፉት መስከረም 7 እና 8 አካባቢ በአድዋ ሙዚየም አካሂደናል። በተመሳሳይ አሁን እንግዲህ መስከረም 28 ላይ ቅዳሜ የተለያዩ የ diplomatic community ውን፣ ወጣቶች፣ የቱሪዝም ዘርፍ ተዋናዮችን ይዘን ሴክተሩን በሚመለከት ይሄ ቅድም ያልኩትን ዓላማ ቱሪዝምና ሰላም ነው የዘንድሮ motto። ከእሱ ጋር አያይዘን የተለያዩ event ኦች በእንጦጦ፣ እንጦጦ አዲስ የተሰራ የቱሪስት መዳረሻ ነው። በእንጦጦ የምናደርገው ፕሮግራም ይኖራል። በተመሳሳይ የቱሪዝም ሴክተርን በሚመለከት የግንዛቤ ሀሳቦችን የያዙ e-newsletter ኦችን አዘጋጅተናል። እነኚህ e-newsletter ኦች፣ የማስታወቂያ የ promotional material ኦች distribute ይደረጋሉ፣ ይሰራጫሉ። እነኚህን ስራዎች እንሰራለን። ለጠየከው ጥያቄ ምናልባት ተጨባጭ ለቱሪዝም ሴክተሩ ምን delivery አለ የሚለውን ለመመለስ እንግዲህ የቱሪዝም satellite account በእኔ እምነት ላለፉት ረዥም ዓመታት ቢኖር ተብሎ፣ እንግዲህ በእኔ እድሜ እንኳን ወደ 6-7 ዓመት የመንግስት ስራ ስሰራ በየአመቱ እቅድ ላይ ይቀመጥ የነበረ ለመጀመሪያ ጊዜ ተሰርቶ አልቆ ይፋ የተደረገ ነው። ይሄም ይፋ ያደረግነው አሁን ከዓለም ቱሪዝም ቀን ጋር አያይዘን ነው። የቱሪዝም satellite account ምንድን ነው ብለን ካየን የቱሪዝም satellite account ከዚህ በፊት እንደ ሀገር ከቱሪዝም ጋር የተያያዙ መረጃዎች የሚጣረሱ፣ የተሳሳቱ እና አንዱ ከአንዱ ጋር የሚጋጩ፣ በተለይ እንደ መረጃ ምንጭነት ወስዶ የፖሊሲ ውሳኔ ለመስጠት፣ እቅድ ለማቀድ፣ ሌሎች የኢንቨስትመንት decision ኦችን ለማሳለፍ አስፈላጊ የነበረ መሰረታዊ የመረጃ ምንጭ፣ መረጃ is power፣ እና ይህን ነገር ሊቀርፍልን የሚችል ትልቅ አስተዋጽኦ ያለው የቱሪዝም satellite account ከ UNECA እና ከሌሎች የመንግስት ተቋማት ጋር፣ ከፕላንና ልማት ሚኒስቴር፣ ኢሚግሬሽን፣ ትራንስፖርት፣ National Bank፣ Statistics Authority፣ ሌሎች ጋር በመቀናጀት በጋራ እየሰራን እና ጨርሰን ለመጀመሪያ ለህዝብ ይፋ አንድ delivery ነው። የአዲስ ዓመት ስጦታ ነው ብዬ ነው የምወስደው።
በጣም ጥሩ። ምናልባት እንግዲህ የቱሪዝም ዘርፉ መረጃን መሰረት አድርጎ በኢኮኖሚ ውስጥ ያለውንም ድርሻ በአግባቡ እንዲወጣ ጥሩ አስተዋጽኦ ያደርጋል ተብሎ የሚጠበቅ ነገር ነው። ይህንን ወደፊት ምናልባት ውጤቱን የምንመለከተው ይሆናል። ተመልሰናል። ክቡራን ተመልካቾች፣ አብራችሁን ስላላችሁ እናመሰግናለን። ዛሬ በኢትዮጵያ ቱሪዝም ላይ ውይይት እያደረግን ነው የምንገኘው። እናንተም ሀሳብ፣ አስተያየት፣ ጥያቄ ካላችሁ በ011274235 ላይ እየደወላችሁ ልታደርሱን ትችላላችሁ። አሁን ደግሞ የጉዞና የቱሪዝም ጋዜጠኛ የሆነው ሄኖክ ስዩምን መስመር ላይ አግኝተነዋል። አጠር ያለ ቆይታ ከእሱ ጋር እናደርጋለን። Hello፣ ጤና ይስጥልኝ ሄኖክ፣ እንደምን አለ?
እንዴት አረፈዳችሁ? እግዚአብሔር ይመስገን።
ይመስገን። እንዴት ነው በዓል? ወደ ጉራጌ አካባቢ እንግዲህ መስቀልን ለማክበር እንደሄድክ አውቃለሁ።
በዓል አዎ፣ በዓል ከጉራጌ ወጥቼ ትላንት ከጎፋ ጋጋዜ መስቀላን አክብሬ ዛሬ ኦይዳ ነው ያለሁት ሳጉላ ተራራ ላይ።
በጣም ጥሩ፣ በጣም ጥሩ። ያው መስከረም ወርን በደንብ እያጣጣምከው ነው ያለው። እንግዲህ ያው የኢትዮጵያ ቱሪዝም ላይ ነው ዛሬ ውይይት እያደረግን የምንገኘው። አንተ ደግሞ በዚህ ዘርፍ ላይ ለበርካታ ዓመታት ሰርተሃል። አሁንም በዚሁ ላይ እየሰራህ ነው የምትገኘውና ከዚህ በፊትም በእርግጥ በተለያዩ ውይይቶች ከአንተ ጋር ሀሳቦችን አንስተናል። እንደው የኢትዮጵያ ቱሪዝም አሁናዊ እንቅስቃሴ በተጨባጭ ያለውን እንዴት ነው አንተ እንደ አንድ ጋዜጠኛ የምትመለከተው?
እንግዲህ መሰረታዊ የምንላቸው ነገሮች አሉ። ምክንያቱም ኢንዱስትሪውን በውስጥም ጫና በውጭም ጫና ልትለካበትም
Hello hello ሄኖክ። እሺ፣ ከሄኖክ ጋር ያለን የስልክ ግንኙነት ተቋርጧል። በኋላ ላይ መልሰን ስናገኘው እንቀጥላለን። ወደ እርስዎ ልመለስ። በዚህ ሰሞን በተለይ በዚህ በመስከረም ወር ውስጥ ብዙ እንቅስቃሴዎች እየተደረጉ ነበር። አንድ ሲያነሱልኝ የነበረው የቱሪዝም ሳተላይት account ይፋ መደረግ ነው በሀገር አቀፍ ደረጃ፣ እንዲሁም የኢጋድ ደግሞ የቱሪዝም ጉባኤም እዚሁ ተካሂዶ ነበርና እነሱን እንደው ሰሞንኛ ሁነቶችን እናንሳ። ቀደም ብለው የቱሪዝም account ኡን ጉዳይ፣ የቱሪዝም ሳተላይት account ኡን ጉዳይ አንስተዋል። በኢትዮጵያ ቱሪዝም ላይ ተጨባጭ የሚያመጣው ለውጥ ምንድን ነው? እንዴት ነው ኢትዮጵያስ የምትጠቀመው የሚለውን በአጭሩ እናንሳ እስቲ።
ጥሩ፣ እንግዲህ ቅድም እንዳነሳሁት የ information power ነው የቱሪዝም ሳተላይት account ዋናው ዓላማ። በቱሪዝም ዘርፍ ለምሳሌ ለ GDP ያለው አስተዋጽኦ፣ የተፈጠረው የስራ እድል፣ አጠቃላይ እንደ ሀገር ያለው capital formation ምን ያክል ነው የሚለው መረጃ ብዙ ጊዜ እኛም ስናወጣ መረጃዎችን በሚደረጉ ውይይቶች ላይ አለመስማማቶች ይፈጠራሉ። ከ2008 ጀምሮ በዓለም ላይ ደግሞ ዓለም አቀፍ ደረጃውን የጠበቀ የመረጃ አያያዝ ስርዓት አለ፣ የቱሪዝም ሳተላይት account የሚባል። እሱን በእቅድ እየያዝን ላለፉት ጊዜያት መተግበር አቅቶን ሳንጀምረው ቆይተናል። በአሁኑ ሰዓት ግን ግምታዊ መረጃ፣ የተሳሳተ መረጃ፣ የሚጣረስ መረጃ ከምንይዝ ለምን ዓለም የፈቀደውን የቱሪዝም ሳተላይት account ለሀገራችን establish አድርገን ይህን ዓለም አቀፍ የመረጃ ስርዓት ለጥናትና ምርምር ለሚያደርጉ ሰዎች፣ ለእቅድ፣ ለተለያዩ ውሳኔዎችና ለፖሊሲ መጠቀም አለብን በሚል እሳቤ ከተለያዩ ተቋማት ጋር በቅንጅት በመስራት ሰርተን ጨርሰን ECA ም አግዞን፣ የፕላንና ልማት ሚኒስቴርና ሌሎች የመንግስት ተቋማት አግዘው በዘንድሮ ዓመት ጨርሰን officially launch አድርገናል ማለት ነው። So ይሄ ለአንድ ሚኒስቴር መስሪያ ቤት፣ ለአንድ ሀገር የአሰራር ስርዓት መዘርጋት፣ ዓለም አቀፍ ተወዳዳሪ የሆነ ተናባቢ የሆነ ስርዓት ከመዘርጋት አንጻር ትልቅ delivery ነው ብዬ አምናለሁ። ይሄ ብቻ ሳይሆን ግን ከዚህ በመቀጠል ለምሳሌ በዘንድሮ ዓመት ለመጀመሪያ ጊዜ ጥሩ ነገር የሰራ ነው የሚመስለኝ የ Origins Travel Market የሚባል፣ የ Land of Origins ወይም ኢትዮጵያ ምድረ ቀደምት የቱሪዝም brand ኣችን ነው። ከሱ origins መነሻ ምንጭ የምትለውን ቃል በመውሰድ Origins Travel Market፣ እኛ ሁልጊዜ የተለያዩ ዓለም ሀገራት ገንዘብ እየከፈልን ትራንስፖርት፣ በርካታ ሎጂስቲክ እያጓጓዝን ዓለም አቀፍ trade fair ላይ መሳተፍ ሳይሆን አፍሪካኖችም ሌላ ዓለም ሀገራት የቱሪዝም community መጥተው የሚሳተፉበት ኢትዮጵያ በቀል የሆነ የ trade fair ለምን አንመሰረትም ብለን መስርተን የኢጋድ ሀገራት የቱሪዝም ሚኒስትሮች፣ የአባል ሀገራቱ ሚኒስትሮች፣ የቱሪዝም ሚኒስትሮች ተገኝተው፣ private sector ኡ ተገኝቶ በአድዋ ሙዚየም ይሄን Origins Travel Market ለመጀመሪያ ጊዜ ማካሄድ ችለናል ማለት ነው። ይሄ ትልቅ ነገር ነው። በሶስተኛ ደረጃ ደግሞ የኢጋድ ሀገራት የዘላቂ ቱሪዝም master plan፣ እሱንም እንግዲህ ኡጋንዳ፣ ኬንያ በተለያዩ ዝግጅቶች process ሲሄድ የነበረ ነው። እኔም ራሴ በአካል የተሳተፍኩበት እሱ አልቆ የመጨረሻው official launch ኡ ኢትዮጵያ ውስጥ ነው የሆነው። በዚህ ጊዜም እንግዲህ ለኢትዮጵያ ያው ምናልባት መረጃው ይኖርሃል፣ ለኢትዮጵያ በተለይ ለክቡር ጠቅላይ ሚኒስትራችንም ለሰሩት የቱሪዝም ስራ እውቅና ተሰጥቷል። So በዝርዝር ልንሄድበት እንችላለን እሱ ማለት ነው።
እንደው የጠቅላይ ሚኒስትሩን ሀሳብ አንስተዋል። አሁን ጠቅላይ ሚኒስትሩ እንግዲህ ለቀጣይ 3 ዓመታት የኢጋድ የቱሪዝም ሻምፒዮን ተብለው ተመርጠዋል። እንደ የተመረጡበት መስፈርት ምንድን ነው? ምን የሰሩት በተጨባጭ አሁን በኢትዮጵያ ውስጥ በእርግጥ የሰሩ ስራዎች አሉ። ለዚህ ምርጫ ሲያበቋቸው ስራዎች የትኞቹ ናቸው የሚለውንም አብረን ብናነሳ መልካም ነው።
ቅድም መነሻችን ላይ ያነሳ ነው ሀሳቡ። ለምሳሌ የቱሪዝም ስራ ብዙ ሰዎች በቃ ቱሪስት ማምጣት፣ ማስጎብኘት በዚች chain ውስጥ ነው የቱሪዝምን ስራ የሚታሰበው። የቱሪዝም ከባዱ ስራ የቱሪዝም መዳረሻዎችን ማልማት ነው። ምክንያቱም ብዙ ሰው የሚቆጭበት ነገር አለ እንደ ሀገር። ይሄ ሁሉ መስህብ ነው። ይሄ ታሪካዊ ቦታ በእያንዳንዱ ኢትዮጵያ ጫፍ ብትሄድ ይልማልኝ የሚሉት የባህል እሴት፣ የተፈጥሮ ሀብት፣ በጣም በርካታ ታሪካዊ ቦታዎች በሁሉም የሀገራችን ክፍል አለ። So ይሄን ማልማት ነው ከባዱ። መስህቡ አለ፣ ወደ መዳረሻ መቀየር ከዚህ በፊት ከአንተ ጋር ውይይት አድርገንበታል። ወደ መዳረሻ መቀየር በጣም important ጉዳይ ነው። So ትልልቅ የቱሪዝም መዳረሻ የልማት ስራዎችን ሰርቶ ለአገልግሎት ማብቃት አንዱ ትልቁ delivery እና ተሰርቶ ውጤት ያመጣ ጉዳይ ነው ብዬ አምናለሁ። ለምሳሌ ባለፉት ዓመታት በገበታ ለሸገር፣ በገበታ ለሀገር፣ በገበታ ለትውልድ የተሰሩ ስራዎች በጣም ከፍተኛ ጠቀሜታ ያላቸው ናቸው። ለምሳሌ ገበታ ለሸገርን ብቻ ብንወስድ እንደ አንድነት ፓርክ በአመት ከ300 ሺህ ሰው በላይ በሰልፍ የሚጎበኘው፣ ከፍሎ የሚጎበኘው፣ በአንድ ጊዜ በርካታ ሰዎችን ማስተናገድ የሚችል፣ ለውጭ ዜጎች ብቻ ሳይሆን ለሀገራችን ዜጎችም የጉብኝት ባህልን ያሳደገ፣ የ life style ኣችንን መቀየር የሚችል ትልቅ የቱሪስት መዳረሻ ልማት ስራ ተሰርቷል። ይህን መሰል በገበታ ለሀገርም በክልሎች ተሰርተው ተጠናቀው አሁን ለጎብኚዎች ክፍት ሆነዋል። የሚገርመው እነኚህ ብቻ ሳይሆን በገበታ ለትውልድም ገና በእቅድ የተያዙ በዚህ 2-3 ዓመት ውስጥ ተጠናቀው ለአገልግሎት የሚውሉ በርካታ የቱሪስት መዳረሻ ልማት ስራዎች አሉ። ስለዚህ የኢጋድ region ብቻ ሳይሆን ዓለምም ያውቃል። በጣም ከባዱ ስራ የቱሪዝም ስራ ምንድን ነው? መዳረሻዎችን አልምቶ ምቹ አድርጎ ለጎብኚዎች ማቅረብ ነው። እንዲህ ከሆነ ጎብኚዎች በምንፈልገው ቁጥር በቀላሉ ስበን አምጥተን ማስጎብኘትና መመለስ እንችላለን ማለት ነው። ይሄ ነው። ግን ከዚህ ጎን ለጎን በእኔ እምነት high level engagement ኡ፣ የፖለቲካ ቁርጠኝነት፣ political willingness ሌሎች ሀገራትም አላቸው በተወሰነ መንገድ፣ ግን commitment፣ political commitment፣ የፖሊሲ ድጋፍ ቱሪዝምን ከአምስት ቀዳሚ ከግብርና፣ እንግዲህ አገሩ ግብርና መር ኢንዱስትሪ መር የነበረ ነው። በአሁኑ ሰዓት ግብርናም ቱሪዝምም ኢንዱስትሪም ICT ም mining ማዕድንም እነኚህ በሙሉ ያስፈልጉኛል። ቱሪዝምን እዚህ መሀል ውስጥ አስገብቶ በፖሊሲ በፖለቲካ መደገፍ መቻሉ ትልቅ አስተዋጽኦ አለው። በተግባር የተሰሩት መሬት ላይ የወረዱት የመዳረሻ ልማት ስራዎች እንዳሉ ሆኖ ሌላው ቱሪዝም ዘርፍ በእምነት ተጥሎበት ራሱን የቻለ sole standing እና ጠንካራ የቱሪዝም ሚኒስትሪ establish እንዲደረግ ተደርጓል። ቱሪዝም ከተለያዩ ተቋማት ጋር ሲጋባና ሲፋታ የኖረ ነው። አሁን ራሱን ችሎ እንዲደራጅ ማድረግም ትልቅ አስተዋጽኦ አለው። ጎን ለጎን በንግግራቸው አዎ በትክክል በንግግራቸው ከሌሎች መሪዎች በተለየ የ land of origins ሀገር ነን፣ የምድረ ቀደምት ሀገር ነን የሚለውን በንግግራቸው ሁሉ ይጠቀማሉ።
ስለዚህ እነዚህ ስራዎች ናቸው ጠቅላይ ሚኒስትሩ ለምርጫ ያበቋቸው።
የፓርላማ የምክር ቤት ቋንቋ ነው። አሁን ቱሪዝም ምክር ቤት ይሞግታል። ቱሪዝም ላይ ምን ተሰራ፣ ቱሪዝም ላይ ምን ለውጥ አለ።
ቤተ መንግስትም ገብቷል።
Exactly ይሄ ትልቅ አስተዋጽኦ አለው ማለት ነው ለኛ። እና እነኚህ ነገሮች ታሳቢ ተደርገው የኢጋድ member state ይህን technical ስራ ሲሰሩ በተለያዩ ሀገራት ሌሎች ቦታዎችንም አይተናል። ኬንያም ሄደናል፣ ዩጋንዳም ያሉ የተለያዩ ነገሮችን አይተናል። ያላቸው ፖሊሲ፣ ያላቸው እቅድ፣ እነኚህ ነገሮች ሁሉ ታይተዋል። እነኚህ ነገሮች ካዩ በኋላ ነው ይሄ ውሳኔ የተላለፈው ማለት ነው።
በጣም ጥሩ። ምናልባት ሌላው የቱሪዝም master plan ኡ ነው። እሺ፣ መስመር ላይ እንግዲህ ሄኖክን ድጋሜ እንዳገኘ ነው እየተነገረኝ ነው። መለሳለሁ። ሄኖክ ድጋሜ አግኝተናል መሰለኝ፣ ይሰማል?
አዎ ይቅርታ ለኔትወርኩ።
እሺ፣ ያው የኔትወርክ ሁኔታ አስቸጋሪ ነው አንዳንዴ። ቀደም ብዬ ያነሳሁልህ ሀሳብ ነበረ። በተለይ አንተ እዚህ ዘርፍ ላይ በጥልቀትም ስለምትሰራ የተለያዩ አካባቢዎችንም ስለምትንቀሳቀስ የኢትዮጵያን የቱሪዝም ሁኔታ በደንብ ትገነዘባለህ ብዬ አስባለሁ እና አሁን ላይ ያለው የኢትዮጵያ አሁናዊ የቱሪዝም እንቅስቃሴ በአንተ እይታ ምን ይመስላል?
እንግዲህ እኔ የምመለከተው በሁለት መልኩ ነው። አንደኛ ቱሪዝም የምንለው እንግዲህ ብዙ ሰዎች የሚረዱት የሚመጣውን እንግዳ ቆጥረው የሚመጣው እንግዳ በሚያደርገው እንቅስቃሴ መጠንና ልክ የቱሪዝም ኢንዱስትሪው አድጓል አላደገም የሚሉበት መንገድ አለ። ሌላኛው ጉዳይ ደግሞ የሚመጣው እንግዳ ቁጥር ብቻ ሳይሆን ራሱ ቱሪዝም የሚባለው ኢንዱስትሪ ምን እየተሰራበት ነው፣ ምን ተሰርቶበታል፣ እንዴት ይታሰባል የሚለው ነው። እኔ ሁለተኛው ቅድም መጀመሪያ ላይ ያነሳሁት አሁን የእንግዳም ቁጥር ብንመለከት፣ የሚመጣው የጎብኚ መጠን ብንመለከት፣ ወይም የቱሪዝም እንቅስቃሴ ብንመለከት አነስተኛ ሆኖ እናገኘዋለን። ያ ሆነ ማለት ግን አሁን ቱሪዝም ኢንዱስትሪ ቆሟል ብለን እንድንወስድ የሚያደርገን ነው የሚል እምነት የለኝም። ለዚህ እንደ መነሻ የምናየው እንግዲህ በተለይ ከ2010 በኋላ ቱሪዝም አንዱ እንደ ኢኮኖሚ pillar ተቆጥሯል። ከዛ በፊት አንድ ጥይት ሲጮህ ለሚቆም ኢንዱስትሪ ነው የሚል አስተሳሰብ ነበረ በመንግስት በኩል። አሁን ግን ከሰራንበት የስራ ዕድል ልንፈጥር እንችላለን፣ ከሰራንበት ሀገሩን ተጠቃሚ ልናደርግ እንችላለን፣ ሰውን ተጠቃሚ ልናደርግ እንችላለን የሚል አቋም ላይ የደረሰ መንግስት አለ። ይሄ አንደኛው ጥሩ ነገር ነው። ሌላኛው ጉዳይ መዳረሻን የማልማት appetite ተከፍቷል ኢትዮጵያ ውስጥ። በተለይ ጠቅላይ ሚኒስትሩ አነሳስተው መጀመሪያ ባስጀመሯቸው የገበታ ለሸገር ፕሮጀክቶች፣ ከዛ በኋላ ገበታ ለሀገር ፕሮጀክቶች በየአካባቢው ያሉ የመንግስት ሰዎች አካባቢያቸው ላይ እንደዚህ አይነት ነገር የመስራት ፍላጎት አሳድሮባቸዋል። መዳረሻ ማልማት ግድ ነው፣ ያስፈልጋል። በመዳረሻን በማልማት ታሪክ መቀየር ይቻላል የሚል ሀሳብ ታይቷል። ይሄ ራሱ ቀላል ነገር አይደለም። Appetite ኡ መጥቷል። አሁን ብዙ አካባቢዎች የኛ አካባቢ ቢሰራበት እንዲህ አይነት ውጤት ማምጣት ይቻላል ወደሚል አስተሳሰብ መጥተዋል። ሌላኛው ጉዳይ ደግሞ በጣም በሚያስገርም ሁኔታ ከዚህ በፊት ብዙ ያልተሰሩ ስራዎች አሉ። አሁን ለምሳሌ የመዋቅር ስራ ቱሪዝም ራሱን የቻለ አሁን በሚኒስቴር መስሪያ ቤት መደራጀቱ፣ ተቋርጦ ተንጠባጥበው የነበሩ ያላለቁ መደላድሉ ላይ እየሰራን የቆየ ነው እና እሱን ነገር እንደ ጥሩ መልካም ውጤት አየዋለሁ። ታስታውሱ እንደሆነ በዚህ 2-3 ዓመት በዓለም ቅርስነት የምናስመዘግባቸው ቅርሶች፣ ሌሎች ስራዎቻችን፣ ተግባሮቻችን ሁሉ ካየናቸው ጥሩ እንቅስቃሴና ጥሩ ጅምር ነው። ኢንዱስትሪው እየተንቀሳቀሰ ነው። እንግዲህ አሁን ቀሪው ነገር የምንለው የጎብኚ ጉዳይ ነው። ያ በርካታ ውጫዊ ውስጣዊ ጫናዎች አሉበት። ግን እኛ ራሳችንን ካዘጋጀን፣ እኛ ራሳችን ላይ በደንብ አድርገን ከሰራንና እንደዚህ መሰረታዊ የምንላቸውን ጉዳዮች ቦታ ቦታ ይዘን ከጠበቅን፣ በሩ የተከፈተ ቀን፣ እንግዳው መግባት የጀመረ ቀን፣ እንግዳው መጉረፍ የጀመረ ቀን አስቸጋሪ ሁኔታ አይፈጠርም የሚል እምነት አለኝ። ከዛ በፊት የነበረው ነገር ይኸው በሁለት መልኩ ነው። እንግዳውም በሚገባ ኢትዮጵያ ባላት ጸጋ ቁጥር ልክ አይመጣም። ኢትዮጵያም ጸጋዎቿን ባላት ልክ ተረድታ ማልማት አለብኝ የሚል አቋም የላትም እና አሁን ግን ጸጋዎቿን ተረድታ ማልማት አለብኝ ብላ ከሱም ደግሞ ባሻገር ደግሞ እንዴ በዚህ አካባቢ፣ በዚህ ቦታ፣ በዚህ ቀጠና እንደዚህ አይነት ሀብት አላት እንዴ ኢትዮጵያ የሚያስብል ያልታዩ አካባቢዎች ጭምር ለቱሪዝም ያላቸው አቅም እንዲጎላ የሚያደርግ ስራዎች ሲሰሩ ቆይተዋል። እነዚህም አለማድነቅ አይቻልም። ሌላኛው ጉዳይ እኔ በግሌ ትልቅ ቦታ የምሰጠው ኢትዮጵያ አሁን ዘላቂ ቱሪዝም ላይ ነው አይኗን የጣለችው። እንደው ዝም ብላ በግርግር የሚገባውና የሚወጣውን ሰው በመቁጠር ብቻ ቱሪዝሙ አድጓል፣ ለምቷል፣ ጎልምቷል ምናምን የሚል ሪፖርት ላይ አይደለም ያተኮረው። ለምሳሌ ተራሮችን ማልማት፣ ሐይቆችን መጠበቅ፣ የተፈጥሮ ቱሪዝም ላይ ትኩረት ማድረግ ነገር ጥሩ እየመጣ ያለ ነገር ነው እና ይህንን በደንብ አጠናክረን ከቀጠልን፣ ከ Green Legacy ጋር ካያያዝነው፣ አረንጓዴ ቱሪዝም ላይ ትኩረት ካደረግን በደንብ አድርገን ዘላቂ የማይቆም እንደገና ደግሞ እኛንም የማይጎዳን ያልተጭበረበረ የቱሪዝም ኢንዱስትሪ እውን ማድረግ እንችላለን ብዬ አስባለሁ እና እሱ መንገዱን ጀምሯል። አሁን በርከት ለምሳሌ ከእንጦጦ ተራራ ልማት በኋላ ቀላል አይደለም እና ሀምበሪቾ ከዛ በኋላ ነው የመጡት። ጎፋ ላይ እነ ባናካ በየቦታው የምንመለከታቸው ተራሮች ትኩረት አግኝተዋል እና ተራራን የማልማት ጉዳይ አሁን በየአካባቢው አንድ አጀንዳ ሆኗል። ከተራራ ልማት ማለት እንግዲህ አገሩ ውሃ አገኘ ማለት ነው። አገሩ መዝናኛ ሆነ ማለት ነው። ስለዚህ ያ appetite መምጣት መቻሉ በጣም የሚያስደንቅ ነው። ከዚህ ቀደም በርካታ የኢትዮጵያ ከተሞች ተራሮቻቸውን እንደ ጠላት፣ እንደ ደንቃራ፣ እንደ ልማት እንቅፋት ይቆጥሩ ነበር። አሁን ይሄ በተለይ የእንጦጦ ፕሮጀክት ያሳያቸው አንድ ነገር ተራራውን መጠቀም ቢችሉና ከተራራው ጋር መቀናጀት ቢችሉ ከተሞቻቸው ወደ ተሻለ የቱሪዝም ማዕከልነት መቀየር እንደሚችሉ የተማሩበት ነው እና አሁን በየአካባቢው እኔም ስሄድ የማየው ነገር በአቅራቢያቸው ያለውን ተራራ አልምቶ ጠብቆ የቱሪዝም ምርት ለማድረግ ያለው እንቅስቃሴና ያለው ፍላጎት ከፍተኛ ነው። ስለዚህ ይህንንም ማምጣት ችለናል። እንግዲህ የቀረን መስራት አለብን ብለን የምናስባቸው ነገሮች አሉ። አሁን ላይ ያለው በተለይ 4 ኪሎ ያለው መንግስት ቱሪዝምን በሚመለከት ያለው እሳቤ እንደ አንድ የቱሪዝም ሰው የሚያስደስተኝ፣ ነገር ግን ይሄ እስከታች መዋቅር መውረድ አለበት የሚል እምነት አለ። ይሄ ሀሳብ፣ ይሄ ፍላጎት፣ ይሄ ተነሳሽነት እስከታች ለምሳሌ የከንቲባ initiative ኦች፣ የዞን አስተዳደር initiative ኦች፣ የርዕሰ መስተዳደር initiative ኦች መብዛት አለባቸው ብዬ አስባለሁ። እነሱ ከበዙ አሁን ያሳየነው ነገር አለ። አሁን እኮ በርከት ያሉትን የመዳረሻ ልማት ስራዎች የሰራነው ተበድረን አይደለም፣ ተረድተንም አይደለም። እዚህ ሀገር ውስጥ ያሉ ሰዎችንና ሀብትን በማሰባሰብ በራሳችን አቅም የሰራነው። ስለዚህ በራሳችን አቅም መስራት ከቻልን የራሳችን መዳረሻዎች ላይ ትልቅ ለውጥ ማምጣት እንችላለን የሚል እምነት አለኝና አሁን ያለውን ሳየው እዚህ ጋር ነው የቆምነው። ስለዚህ አሁን
ሌላው እሺ፣
ጨርሰናል ብዬ አይደለም የማምነው። በጣም ወደ ከፋም ወደ ኋላም ልንመለስ እንችላለን። በጣም ወደ ከፍታም ልንወጣ እንችላለን። የምንወረወርበት ነጥብ ላይ ግን ቆመናል።
ምናልባት ሌላው ከዚህ በፊት በዚሁ በቱሪዝም ጉዳይ ላይ ውይይት ስናደርግ ያነሳው ሀሳብ ጠቅላይ ሚኒስትሩ በሀገር አቀፍ ደረጃ እየሰሩ ያሉት የቱሪዝም ስራዎች ማስፋፊያው፣ ትልልቅ ፕሮጀክቶች እንደ ቱሪዝም ሚኒስቴር በሱ እየተኩራራ ነው፣ በአግባቡ እየሰራ አይደለም የሚል ሀሳብ አንስተ ነበር ከዚህ ቀደም። በፌዴራል ደረጃ ያለው ቁርጠኝነት ታች ባለው የቱሪዝም መዋቅር ላይ ብዙም አይታይም የሚል ቅሬታ አንስተ ነበርና አሁን ያ ነገር ተለውጧል በተጨባጭ አንተ በምትንቀሳቀስባቸው አካባቢዎች?
ገና ነው፣ ገና ነው። አሁን እነ አቶ ስለሺ ጋር ያለው ሀሳብ በየክልሉ፣ በየዞኑ፣ በየወረዳው መውረድ አለበት። እዛ ያለው ፍላጎት፣ እዛ ያለው እንቅስቃሴ፣ እዛ ያለው ጥረት ወደ ታች ካልወረደ መዳረሻው ታች ስለሆነ ያለው ከባድ ይሆናል፣ አድካሚ ይሆናል። ምክንያቱም በፌዴራል initiative ብቻ አጠቃላይ ሀገሩን በደንብ አድርጎ መስራት አስቸጋሪ ነው የሚሆነው። ስለዚህ እስከ ቀበሌ ይህንን መንፈስ፣ ይህንን ሀሳብ፣ ይህንን መሻት ማጋባት አለብን ብዬ አስባለሁ። አንዳንድ ቦታ ላይ ያው ድሮ እንደነበረው ነው ያለው እንቅስቃሴ። አንዳንድ ቦታ ላይ የተሻለ ነገር አለ። ግን ይህንን ወጥ የሆነ ግንዛቤ መፍጠር ያስፈልጋል ብዬ አስባለሁ። አሁን ዘንድሮ የዓለም ቀን እያከበርን ያለነው እንግዲህ ቱሪዝም ለሰላም እያልን ነው አይደለም? እነዚህ የኢትዮጵያ ጸጋዎች በአግባቡ የስራ ዕድል መፍጠር ቢችሉ፣ ሰዎች ኢኮኖሚ ቢያደርጓቸው፣ እንግዳው ሲመጣ ማህበረሰቡ ቢጠቀም እኮ ቱሪዝም ሰላምን ያመጣል። እዚህ አካባቢ ሰላም ካልሆነ ይህንን ሁሉ እናጣለን የሚል እኮ ትውልድ መፍጠር መቻል አለብን። ምን እናጣለን ሰላም ሆነ አልሆነ የሚል ትውልድ እንዳይፈጠር መስራት አለብን። ያን ደግሞ የምንሰራበት አንድ ትልቁ ጉልበታችን ቱሪዝም ነው። ይሄ ሁሉ ተፈጥሮ፣ ይሄ ሁሉ ጸጋ በደንብ እንዲሰራበት እስከታች መዋቅሩ በአግባቡ መስራት አለበት ብዬ አስባለሁ እንጂ እኔ አሁን ፌዴራል ላይ ቅድምም እንዳልኩት ነው፣ 4 ኪሎ ላይ በሚታሰበው እና አቶ ስለሺ ፌዴራል ላይ በሚወስኑት ብቻ ሀገሩን ወደምንፈልገው ደረጃ እናደርሰዋለን ብዬ አላስብም። ስራ እየሰራ ሊሆን ይችላል፣ ግን የበለጠ ለመስራት ስራውንም ድካሙንም ለማቅለል ግን መዋቅሩ እስከታች ድረስ ጉዳዩን በደንብ ማጤን አለበት ብዬ አስባለሁ። ምናልባት እንግዲህ ሀገሩንም የሚመራው ፓርቲ ይህን ጉዳይ በደንብ በፖለቲካ መዋቅሩም ቢሆን እስከታች ድረስ ማስረጽ አለበት የሚል እምነት ነው ያለኝ።
በጣም እናመሰግናለን ሄኖክ ስለሰጠን አስተያየት፣ እንዲሁም ደግሞ ሁሌም በደወልንልህ ቁጥር ተባባሪ ስለሆንክ በጣም ነው የምናመሰግነው። መልካም ቀን ይሁንልህ። እሺ ሄኖክ እንግዲህ የተለያዩ ሀሳቦችን አንስቷል። በተለይ ከዚህ ከቁርጠኝነት ጋር ተያይዞ በፌዴራል ደረጃ በመንግስት ደረጃ ያለው ቁርጠኝነት ታች ባለው የቱሪዝም መዋቅር ላይ ብዙም አይስተዋልም የሚል፣ እሱ ደግሞ በተጨባጭም ደግሞ በተለያዩ የኢትዮጵያ አካባቢዎች ስለሚንቀሳቀስ ተጨባጭ ያለውን እውነታ ይመለከታል ብዬ አስባለሁ። ከዚህ በፊትም በነገራችን ላይ እርሱም እሱም ባለበት ባደረግነው ውይይት ላይ ይህንን ሀሳብ አንስቶ ነበረ። እንግዲህ ምናልባት በዚህ ጊዜ ውስጥ ምንም ለውጥ አልመጣም ይሆናል። እንዴት እንደምታዩት እኔ እንጃ። አቶ ስለሺ ምናልባት ለውጦች እየተደረጉ ነው ብለው ነው የሚያስቡት እርስዎ? ታች ያለው መዋቅር ላይ በአግባቡ ቱሪዝምን በደንብ ተረድተውታል?
እየተደረጉ ነው። ያ ሄኖክ ያነሳው ሀሳብ ጥሩ ነው።
አዎ።
እኔም ስለሰማሁት ግን we are not too far off፣ ያን ያህል መሰረታዊ ልዩነት የለውም። ሀሳቡ ምንድን ነው? በፌዴራል ደረጃ ያሉ initiative ኦች ጥሩ ሆነው በተለይ ክልሎች፣ ዞኖች፣ ከተማዎች ለምሳሌ ገበታ ለሀገር ካለ በፌዴራል የሚሰራ ገበታ ለክልል ብሎ አንድ የክልል መንግስት ለራሱ ቦታ መርጦ ባለው ፋይናንስ ወይም ሀብት አሰባስቦ የቱሪዝም መዳረሻ ቢያለማ፣ ከተሞች ከተማቸውን ለማስዋብ ለማሳመር በራሳቸው አቅም ልክ አዲስ አበባ እንደሚደረገው ሌሎች ከተሞች ላይም መስራት ቢችሉ የሚል ነው። ይሄ በጣም የሚገዛና ትክክለኛ ሀሳብ፣ ገበታ ለከተማዬ ብሎ አንድ ከተማ ቢሰራ፣ ለምሳሌ ሐዋሳ ተሰርቷል ታቦር ተራራ ላይ፣ ተመሳሳይ አይነት ስራዎች በተለያዩ ቦታዎች ቢኖሩ እጅግ አስፈላጊ ነው የሚል ነው። ይሄ it's very important። ምንም
የእናንተ ሚኒስቴር መስሪያ ቤትስ እዚህ ላይ ምን ያክል እየሰራ ነው? በተለይ አሁን ሚኒስቴር መስሪያ ቤቱ ትልልቅ ፕሮጀክቶችን እንዲገነባ አንጠብቅም። እውነት ለመናገር ማስተባበሩ ላይ ነው ኃላፊነት መውሰድ ያለበት ብዬ የማስበው። ፋይናንስ ያለው እውቀት ያላቸውን ሰዎች አስተባብሮ ስራዎች እንዲሰሩ ማድረግ ላይ ነውና እንደዚህ አይነት ስራዎች ላይ ምን ያክል እያስተባበራችሁ ነው?
አሉን። Even መጥቀስ ካስፈለገ initiative ኦች ለምሳሌ አሁን ጅማ ላይ የጅማ ከተማ ከአባጅፋር ቤተ መንግስት ጋር ተያይዞ በጣም ሰፊ የቱሪዝም መዳረሻ ልማት ስራ እየሰራን ነው። ምናልባት የመጀመሪያው phase ከ80% በላይ ተጠናቋል። የመጀመሪያ ሶስት phase ያለው ፕሮጀክት እየሰራን ስለሆነ፣ በተመሳሳይ በሀምበሪቾ ወደ ከምባታ አካባቢ ብትሄድ ከቱሪዝም ጋር የተያያዘ እንቅስቃሴ ጀምረናል። በነባር መዳረሻዎች ላይ ወደ ላሊበላ ብትሄድ የነባር ያው ቅርሱን የምትቀይረው ነገር አይኖርም፣ ግን ቅርሱን የተሻለ የ facility እንዲኖረው አስፈላጊ የሆኑ የውስጥ ለውስጥ መንገዶች፣ ድልድዮች፣ landscape ኦች እንዲኖረው ስራዎችን እየሰራን ነው።
እንክብካቤም
የምንሰራቸው ስራዎች አሉ በተጨባጭ። ነገር ግን ከሄኖክ ሀሳብ የምገዛው ይሄ initiative በሀገር አቀፍ ደረጃ የሚታወቅ ነው። የክቡር ጠቅላይ ሚኒስትራችን ራዕይ ነው። ተሰርቶ ታይቶ ለምሳሌ አዲስ አበባ ላይ የተሰራው ስራ በርካታ ዜጎች እየጎበኙት ነው። ብዙ ገቢ ያስገኘ ነው። አሁን የእንጦጦ የሸገር ወይም ወዳጅነት ፓርክና የአንድነት ፓርክን ገቢ ተጠቅመን ሌሎች መዳረሻዎች አሁንም እያለማን ነው። ስለዚህ እጅግ በጣም profitable ነው ማለት ነው። ለከተማ ሕዝብ ለነዋሪውም ጭምር የተሻለ life style እንዲኖረው፣ የአኗኗር ዘይቤ እንዲኖረው፣ የመዝናኛ ቦታ እንዲኖረው፣ የገጽታም የተሻለ ገጽታ እንዲኖረን የሚያስችል ነው። ከዚህ እኛ የምናስተባብረው የምናደርገው ጥረት እንዳለ ሆኖ እንደ ቱሪዝም ሚኒስቴር ይሄ የሚመለከታቸው አካላትም በራሳቸው ነው active ንቁ ሆነው ያለውን ሞዴል ወስደው መተግበር ይችላሉ። የተቀመጡት business model ኦች በጣም clear ናቸው። አንዱ የ public private partnership ነው። ለምሳሌ እንጦጦን ካየ የመንግስትና የግል ሽርክና የመግሽ የምንለው አይነት ነው። መንግስት ቦታ ያቀርባል፣ አስፈላጊ መሰረተ ልማት ያቀርባል። Private sector ኡ ገብቶ የ land የመሬት በሊዝ ወስዶ እነዚህን ግንባታዎች አካሂዶ አገልግሎቱን ይሰጣል። ኢንቨስትመንቱን እዛ ያስቀምጣል፣ ትርፍ ያገኛል። ለመንግስት የስራ እድል ይፈጥራል። እንደ ሀገር የታክስ ይከፍላል፣ ግብር እናገኛለን። So በጣም win win የሆነ፣ ለሁሉም side አትራፊ የሆነ የ business model ወይም ስርዓት ነው። ሌላው private sector ኦች ገብተው invest የሚያደርጉበት ነው። ምናልባት መርሳት የሌለብን የቱሪዝም መዳረሻን ስናነሳ በመንግስት የምንሰራው ስራ እንዳለ ሆኖ በ private sector ኡ የሚሰራ በጣም ሰፋፊ ስራ አለ። እንደ አንዳንዶቹን ለማንሳት ያክል እነዚህ chain ሆቴል ያላቸው፣ በተለያዩ ቦታዎች በአንድ brand የሚከፍቱ chain ሆቴሎች አሉ፣ ሪዞርቶች አሉ። እነኚህ የሚናቁ አይደሉም። በእያንዳንዱ ቦታ ላይ የሚያደርጉት ኢንቨስትመንት በጣም ከፍተኛ የሆነ መዋዕለ ንዋይ ነው የሚያፈሱት። እዛ አካባቢ ላይ የሚፈጥሩት የስራ እድል በጣም ሰፊ ነው። ለዛ አካባቢ ላይ የሚያደርጉት አስተዋጽኦ በገንዘብ ብቻ የሚተመን አይደለም። ለማህበራዊ ጠቀሜታም አለው። አካባቢውን እንቅስቃሴውን ከማሳደግ አንጻርም so መንግስት የማስተባበር ስራ ነው ብዙ ጊዜ የሚሰራው። ከፍተኛ ክፍተት ስላለ እንደ ሀገር በግሉ ዘርፍ ድፍረት በበቂ ሁኔታ ስላልነበረ መንግስት እነኝህን ክፍተቶች ለመሙላት ሰርቶ እያሳየ ነው እንጂ ከሀገሩ ስፋት አንጻር ቅድም እንዳልኩት በሁሉም ቦታ የቱሪዝም የመዳረሻ ልማት ስራ በመንግስት ብቻ አይሰራም። የሚሰራው በ private sector ነው። Private sector ነው operate ማድረግ ያለበት፣ ገብቶ መስራት ያለበት። አሁን ምን አግኝተናል ከዚህ? መንግስት ይህን ክፍተት ለመሙላት ብሎ በሚሰራው ስራ የግሉ ዘርፍም confidence እያገኘ፣ አንዱ ማሳያ ሀላላ ኬላ እዛ አካባቢ ላይ ዳውሮ ተርጫ አካባቢ በቀላሉ private sector ገብቶ invest ሊያደርግ አይችልም። መንግስት ግን ገብቶ መሰረታዊ የሆነውን gap በሚሞላ ጊዜ private sector ኡ በበቂ confidence ገብቶ መዋለ ንዋይን አፍስሶ invest ማድረግ ጀምሯል ማለት ነው። እንዲህ አይነት ሞዴሎች ናቸው መቀጠል ያለባቸው። ግን እንደ ቱሪዝም ሚኒስቴር ከማስተባበርና ከ facilitation ባለፈ defend ለማድረግ አይደለም፣ actually የልማት ስራዎችንም እየሰራን ነው ማለት ነው።
ሌላው እንግዲህ ቱሪዝም ሲነሳ hospitality ው አብሮ ይነሳል። አሁን ቀደም ብለው የሆቴሎችን ጉዳይ ሲያነሱ ነበረ። በእርግጥ ኢትዮጵያ በሚጠበቀው ልክ ቱሪስት አልመጣም እያልን ነው። ግን እንደው ባላት potential ልክ ቱሪስት ቢመጣ ያንን accommodate ማድረግ ማስተናገድ የሚችል የ hospitality ዘርፉ በዛ ልክ ተደራጅቷል፣ በዛ ልክ ዝግጁ ነው ሊባል ይችላል።
እንግዲህ አሁን ቅድም ወደ አነሳነው ሀሳብ መጣን። የ supply side ያልነው መጀመሪያ ቱሪስት እንዳይመጣ ነው የሚያደርገው እሱ። አሁን አንተ እንዳነሳው የሚመጣው ማስተናገድ እንችላለን የሚለው capacity ው አለ ነው የሚለው ጥያቄ እንዳለ ሆኖ መሰረታዊ ጥያቄ ነው እሱ። ሌላው ደግሞ facility ዎቹ በሌሉበት ቱሪስት እንዳይመጣም ያግዳል። ምክንያቱም ያ ያሉ ምን አይነት የ online visibility ም አለ። አሁን በዚህ ሰዓት ዓለም አቀፍ ውድድሩ እና competitiveness አብዛኛው ነገር ከቴክኖሎጂ ጋር የተሳሰረ ነው። ስለዚህ ምን ያክል መስህብ አላቸው ይላሉ የሚታዩ ነገሮች። እነኚህን መስህብ ለማየት ስንሄድ አስፈላጊ የሆነ መሰረተ ልማት accessibility ው አለው ወይ፣ የትራንስፖርት አማራጭ አለው ወይ፣ ከሄድን በኋላ የምናርፍባቸው በቂ hospitality ቦታዎች አሉ ወይ የሚለውን ያያሉ። ስለዚህ በሁለት ምክንያት ይጎዳናል ይሄ። አንድ እንዳይመጡ ከመከልከል አንጻር የለም ብለው፣ ሁለተኛ አለ ብለው ቢመጡ ደግሞ ሳያገኙ እንዳይቀሩ፣ ቢያንስ በቁጥር ብቻ ሳይሆን በጥራትም ጭምር በሚፈልጉት expectation ላያገኙ ይችላሉ። So ይሄን gap ነው እየሞላን ያለ ነው። ባለፉት ጊዜያት በነበረን የሆቴል ቁጥር የአዲስ አበባ ለምሳሌ ብጠይቀኝ ከ15,000 በላይ አልጋዎች አልነበሩ። የማወራው የ rooms፣ sorry፣ የመኝታ ክፍሎች ከ15,000 በላይ፣ ምናልባት በአልጋ ከቆጠርነው እስከ 20,000 ሊሆን ይችላል ወይም ከዛ በታች። ያ ማለት አዲስ አበባ ባላት capacity በአሁኑ ሰዓት ቢያንስ 70% የሚሆነው room occupied ነው። ይሄ private sector ኡ በሆቴል ማህበራት በራሳቸው አጥንተው እኛም ያየነው ሪፖርት በጋራ የተወያየንበት ስለሆነ ነው። ያ ማለት ከ10 room ኦች ውስጥ ሰባቱ በየቀኑ ይያዛሉ። ይሄ አሁን ባለው trend ነው። ተጨማሪ ቱሪስት ቢመጣ የብሔር ብሔረሰቦችን ቀን አዲስ አበባ ላይ ለማክበር በቂ አልጋ የለም። 5,000 ሰው፣ 3,000 ሰው ከተለያዩ ቦታዎች ጠርተን እንግዶችን በምናመጣበት ጊዜ በቂ አልጋ የለም። የአፍሪካ ሕብረትን ስናስተናግድ room እንቸገራለን። ስለዚህ በቂ አይደለም። አሁን private sector ኡ በመንግስት የተመቻቹ ነገሮች አሉ። የመሬት አቅርቦት፣ የኢንቨስትመንት ማበረታቻ፣ የ capital goods፣ የ construction material ን ጨምሮ ተሽከርካሪዎች እና የተለያዩ የኢንቨስትመንት ማበረታቻዎች ስላሉ በመሀል ሀገርም በተለይ ከመሀል ሀገር ውጭ ባሉ ቦታዎች ዋና ዋና የምንላቸው የቱሪስት መዳረሻዎች አሁንም ድረስ private sector ኡ ደፍሮ ስለማይገባ እነኚህ ቦታዎች ላይ ኢንቨስትመንት ያስፈልጋል። ስለዚህ የፌዴራሉን ወደ ክልል ማውረድ፣ እስከ ከተማ እስከ ወረዳ ቀበሌ ድረስ ባሉ ቦታዎች ላይ አስፈላጊ የሆነ facility ለውጭ ቱሪስት ብቻ ሳይሆን ለሀገራችን ዜጎችም ጭምር። ሰዎች ከቦታ ቦታ ሲንቀሳቀሱ ማረፊያ ቦታ ይፈልጋሉ። ተማሪዎች educational trip አላቸው፣ የትምህርታዊ ጉዞ በሚሄዱበት ጊዜ የሚያርፉባቸው በ average ዋጋ ያላቸው affordable የሆኑ የማረፊያ ክፍሎች ያስፈልጋሉ። እነኚህ ላይ ደፍሮ invest ከማድረግ አንጻር በጣም ውስንነት አለ እና መንግስት ብቻውን የሚሰራው ስለማይሆን ወደፊትም አሁን ብሩክ ያነሳው ጥያቄ መሰረታዊ ስለሆነ ምንፈታው ወደ ክልል ወርዶ፣ ወደ ከተሞች ወርዶ፣ ወደ private sector ኡ ወርዶ ሁሉም ካልተባበረ በፌዴራል መንግስትና በቱሪዝም ሚኒስቴር ጥረት ብቻ ሊፈታ አይችልም ማለት ነው። እና እሱን ለማድረግ በፖሊሲያችን ላይ ያስቀምጠናል፣ ስትራቴጂ ቀርጸናል። በስትራቴጂያችን ላይ በግልጽ ተቀምጧል። Private sector እንዴት invest ሊያደርግ ይችላል ብቻውን፣ ከ public private partnership የጸደቀ ነው። ይሄም ሌላው ከ foreign investment ጋር foreign direct investment ይፈቀዳል። ከአንድ ኮከብ እስከ አምስት ኮከብ ድረስ የውጭ ዜጎች፣ ትውልደ ኢትዮጵያውያን አይደለም ያልኩት፣ ከነሱ ውጭ ያሉት even የውጭ ዜጎች መጥተው invest ማድረግ ይችላሉ። ሌላ ሀገር invest የሚያደርጉት ኢንቨስትመንት ኢትዮጵያ ማምጣት ይችላሉ። የእኛ ሀገር ኢንቨስተሮች አቅም ከሌላቸው ካፒታል ያለውን የውጭ investor አምጥተው በ joint venture በሽርክና በጋራ መስራት ይችላሉ። በአክሲዮን መስራት ይችላሉ። እና እኚህ ኢንቨስትመንት ማበረታቻዎች ቅድም የጠቀስኳቸው በሙሉ ለ foreign direct investor ም ለ local investor ም በ partnership ና በ joint venture ለሚሰሩት ጭምር አስተዋጽኦ ያበረክታሉ። በ franchise ዓለም አቀፍ ታዋቂ የሆኑ brand ኦች እንደነ ሸራተን፣ ሂልተን ኢትዮጵያ ውስጥ መግባት ከፈለጉ ይችላሉ። የተሻሻለው ኢንቨስትመንት አዋጅ በርካቶችን ወደ ሀገራችን ገብተው invest እንዲያደርጉ እድል ስለሚፈጥር I think ይህን የ business opportunity መጠቀም የሚቻልበት እድል አለ የሚል ነው። ያው የ financial sector ኡም እየተቀየረ ነው። የቴሌኮሙ በጣም ከፍተኛ የሆነ progress እያሳየ ነው። ይህን እድል በዚህ ሰዓት መጥቶ የሚጠቀም ሰው በጣም በዘላቂነት ትርፋማ የሚሆንበት እድል አለ። ይሄ ስትራቴጂው ላይ ስላለ በዚህ መሰረት ከቱሪዝም ሚኒስቴር ጋር በቅርበት እየጠየቁ ክልሎችም ሌሎች አካላትም ጭምር አብረው መስራት ይችላሉ ማለት ነው።
መልካም፣ እሺ፣ እመለሳለሁ። መስመር ላይ ደዋይ እንዳለ የተነገረኝ ነው። Hello፣ ጤና ይስጥልኝ።
ጤና ይስጥልኝ ብሩክ።
አብሮ ይስጥልን። እንዴት አሉ?
ደህና፣ እግዚአብሔር ይመስገን።
ማን ልበል፣ ከየት ነው የሚደውሉት?
አብሹ እባላለሁኝ ከአዲስ አበባ ነው።
እሺ አቶ አብሹ፣ ዛሬ ቱሪዝም ላይ እየተወያየን ነው።
እሺ እኔ አዎ።
እንግዲህ ሀሳብም ጥያቄም ካለዎት ይቀጥሉ።
አዎ፣ ሀሳብም እንደው እንደ ጥያቄ የማነሳው አንደኛው local የሀገር ውስጥ ጎብኚዎችን ከመሳብና ከማሳተፍ አንጻር ምን ይመስላል የምለው ነው። ይሄኛው የሀገር ውስጥ እኛ ኢትዮጵያውያን ራሳችን ምን ያህል ሀገራችንን እናውቃለን? ከቦታ ቦታ ተንቀሳቅሰን አንዱ አንዱን አንዱ አካባቢ ሌላውን አካባቢ ህብረተሰብ ማህበረሰብ ከማወቅ አንጻር ምን ያህል ተሰርቶበታል የምለው ነው። በእኔ እይታ በጣም በዚህ መልኩ ከዚህ አንጻር ካየነው በቂ ነው የሚል እምነት የለኝም። ምክንያቱም ኢትዮጵያን እራሷን ብዙ ብሔረሰቦች አሉ፣ ማህበረሰቦች አሉ። እነኝህን ካለማወቃችን ብዙ ችግሮች ውስጥ እየገባን ነው። ይሄንን ብናቅ ኖሮ፣ ማህበረሰባችንን በትክክል ብናቅ ኖሮ ምናልባት ዛሬ የደፈረሰው ሰላማችንም ከዚህ የበለጠ የቱሪዝም የእንቅስቃሴው የማወቅ ለሰላማችንም ትልቅ አስተዋጽኦ ይኖረዋል ብዬ ስለማስብ ነው። ስለዚህ ከዚህ አንጻር ምናልባት ከሚመለከታቸው ጋር ተቀናጅቶ ምን ያህል ተሰርቷል የምለውን ነው እኔ ማንሳት የምፈልገው። ምክንያቱም ትልቅ ጠቀሜታ አለው። እኔ በስራ አጋጣሚ ነው ብዙ ኢትዮጵያን አካባቢ ማወቅ የቻልኩት። ከዛ በመለስ ግን በቱሪዝሙ የዛሬው ትውልድ ደግሞ ማወቅ አለበት። ምን ያህል እያወቀ ነው? ብዙ ነገሮች ገድበውናል፣ በክልል ላይ ገድበውናል። ከዛ ባለፈ ግን ተንቀሳቅሶ ለካ ይሄም አለ፣ ይሄ ማህበረሰብ ለካ የዚህ አይነት ነው፣ ይሄ ለካ እዚህ አካባቢ የሚመረት ነው ብለን ማወቅ ላይ ምን እንመስላለን፣ ምን ያህል ተሰርቷል የምለው ትንሽ ብዳሰስ ብዬ ስላሰብኩ ነው። ሌላው የውጭ ጎብኚዎችን ከመሳብ አንጻር የተነሱ በርካታ ነገሮች አሉ። ብዙ ልምዶችንም ከአገሮች ከሌሎች ሀገሮች ላይ እየተወሰደ እንደሆነ ይሰማኛል። ነገር ግን ጎብኚዎች ይመጣሉ። ጎብኚዎቹን እንዴት ነው attract የምናደርገው? ይሄንን attract ማድረግ እንዳለብን እያንዳንዱ ዜጋ፣ እያንዳንዱ ማህበረሰብ ማወቅ መቻል አለበት። ጎብኚ ሲመጣ ተቀብለን ተንከባክበን not only አስጎብኚ ድርጅቶች ወዘተ አይደለም። ለምሳሌ አንድ ጎብኚ አንድ ዕቃ ልገዛ አንድ ሱቅ ስገባ እንዴት ነው perceive የምናደርገው? እንዴት ነው የምንቀበለው? እንዴት ነው የምናስተናግደው? ከዛ ውጪ በየመንገዱስ እኔ አንድ ጎብኚ ከዚህ ተነስቶ አርባ ምንጭ እስኪደርስ አርባ ምንጭ መዳረሻውን ብቻ አይደለም የሚጎበኘው፣ መንገድ ላይ ያለውን ሁሉ ነው በመኪና የሚሄድ ከሆነ የሚጎበኘው። ስለዚህ በመንገድ ላይ እንዴት ነው የምናስተናግደው የምንቀበለው የሚለውን ምን ያህል ግንዛቤ ተሰጥቷል? ምክንያቱም ትልቅ አስተዋጽኦ ስላለው ነው። ይሄ ሁለተኛው ነጥቤ ይሄ ነው። ሶስተኛው በትምህርት ቤት ደረጃ ምን ያህል እየተሰራበት ነው?
መልካም።
ይሄንን ዜጋ አሁን ያልኳቸውን ሁሉ አጠቃሎ ቱሪዝም ትልቅ ሀብት መሆኑን ምን ያህል ግንዛቤ እየተሰጠ ነው? ምን ያህል በትምህርት ስርዓታችን ውስጥ ይሄ ነገር አለ? ምን ያህልስ ይታወቃል? የምለውን እንደው ነካ ነካ ቢያደርጉት ብዬ አስቤ ነው። አመሰግናለሁ ብሩክ።
እሺ፣ እናመሰግናለን አቶ አብሹ ስለደወሉ። መልካም ቀን ይሁንልዎት። ደዋዮቻችን ጥሩ ጥሩ ሀሳቦችን እያነሱ ነው። ያው ሰው ምን ያክል ለቱሪዝም concerned እንደሆነ መመልከትም መገንዘብ እንችላለን። በተለይ እሷቸው ያነሷቸው ሀሳቦች አንደኛው እንግዲህ የሀገር ውስጥ ቱሪዝም ቀደም ብለው እርስዎ አንስተዋቸዋል። በተለይ የህዝብ ለህዝብ ትስስሩን በማጠናከር እንዲሁም ደግሞ ቱሪዝም ሰላምን በሚፈልገው ልክ ሰላም ደግሞ ቱሪዝምን ይዞ ይመጣል፣ ቱሪዝም ደግሞ ሰላምን፣ ሁለቱ እንደዛ ስለሆኑ እዛ ላይ ምናልባት react ማድረግ ካስፈለገ react ያደርጋሉ። ከዛ ባለፈ ጎብኚ መሳብ ላይ፣ ጎብኚ ከመጣ አንደኛ መሳቡ ላይ፣ ከመጣ በኋላ ደግሞ ጎብኚው እዚህ ሀገር ዜጎች ራሱ የሚያደርጉላቸው እንክብካቤዎች እንዴት ነው፣ መስተንግዶ ምን ይመስላል የሚለው ላይ ግንዛቤ ምን ያክል ተፈጥሯል የሚለውም ሀሳብ አንስተዋል። አጠር አጠር አድርገው እነዚህ ላይ ሀሳብ ያንሱልኝ።
እሺ፣ አመሰግናለሁ ደዋያችን። ምክንያቱም ያነሱት ሀሳብ በጣም deep እንደተጨነቁ የሚያሳይ ነው። ከተወሰነ ዓመታት በፊት ስለ ቱሪዝም ጉዳይ የፈለገ ጠቃሚ የሆነ ሀሳብ ተይዞ ቢመጣ ወይ ቱሪዝም የሚባል ቃል ለማስረዳት ራሱ እጅግ በጣም አድካሚ የነበረበትን ወቅት አስታውሳለሁ። እኔ መጀመሪያ ዩኒቨርሲቲም ስንመረቅ መጀመሪያ ቱሪዝም graduate ካደረጉት batch ውስጥ ስለሆንኩ እና በአሁኑ ሰዓት እኔ ግንዛቤው አሁን እሳቸው በገለጹት ደረጃ ወርዷል ብዬ ነው የማምነው። ምክንያቱም በቃ ቱሪዝም ቅድም ስናነሳ የነበረው በ high level ደረጃ፣ በመንግስት ደረጃ፣ በምክር ቤት ደረጃ ቋንቋ ሆኗል፣ አጀንዳ ሆኗል ባልነው ልክ አሁን ከሱ ወርዶ በማህበረሰቡ ዘንድ እንግዶችን እንዴት መቀበል አለብን፣ መቀበል የሚችል፣ ቋንቋውን የሚችል፣ በአግባቡ መቀበል የሚችል፣ አስተናግዶ መላክ የሚችል ማህበረሰብ ተፈጥሯል ወይ የሚል concerned የሆነ ማህበረሰብ እስከ መፈጠር ደርሷል የሚል ነው ያለኝ። እና የምንሰራቸው ስራዎች even የሚዲያውም advocacy ራሱን የቻለ ውጤት እያመጣ እንደሆነ ይሰማኛል። እና በዚህ ሳንኩራራ ከዚህ በላይም የቱሪዝም ሴክተር ጠቀሜታ እንዲያመጣ መስራት ይኖርብናል። ዞሮ ዞሮ በእኛ በኩል ግን እስከ ክልል እስከ ወረዳ ድረስ በምንችለው አቅም ስልጠናዎችን እየሰጠን ነው። ይሄ ስልጠና በጣም important ስለሆነ፣ ሌላው ምናልባት ለሳቸው ጥያቄ የሚረዳኝ በሀገር አቀፍ ደረጃ ከ20 ያላነሱ ዩኒቨርሲቲዎች በቱሪዝም እና በ hospitality ያስተምራሉ። በ formal ዲግሪ ማስተርስ ድረስ የሚያስተምሩ። ከዛ ውጭ በሀገራችን ውስጥ በርካታ TVET ተቋማት እንዳሉ ይታወቃል። በ level ከ level 1 እስከ level 4 ድረስ በርካታ በየከተማው በየወረዳው ያሉ የ TVET ተቋማት ቱሪዝም፣ hospitality፣ tour guiding ያስተምራሉ። ስለዚህ በ formal education ም በተለያዩ የአጫጭር ጊዜ ስልጠናዎችም እና በተለያዩ ኩነቶችን መሰረት ያደረጉ የግንዛቤ ፈጠራ መድረኮች በሚዲያ ጥረት እየተደረገ ነው። So ይሄን እንደምንቀጥልበት ቢረዱ የሚል ነው። ከሀገር ውስጥ ቱሪዝም አንጻር የሀገር ውስጥ ቱሪዝም ቅድም እንዳልነው ነው። አንዳንድ ሰዎች "We all made history together and we always love to see each other"፣ በጋራ ታሪክ የሰራን በጋራ የኖርን ሰዎች ነን እና ለመተያየት እንነፋፈቃለን የሚል አይነት እሳቤ ያላቸው አሉ። ይህ ማለት ምንድን ነው? ብንገናኝ አንዱ አንዱን ቢያይ የተሻለ የመረዳዳት፣ የመዋደድ፣ አብሮ የመኖር ለ nation building ትልቅ powerful tool።
ማህበራዊ መስተጋብሩንም በጣም ያጠናክራል።
Exactly፣ ለማህበራዊ መስተጋብሩ እንዳልከው ትልቅ መሳሪያ ነው ሆኖ ነው የሚያገለግለው። ለምሳሌ አሁን ቅድም ከደዋዮቻችን አንዳቸው ከከተማ ውጭ ናቸው። በሄዱበት ቦታ በእርግጠኝነት የአካባቢውን ልብስ ይለብሳሉ፣ የአካባቢው ምግብ ይመገባሉ። ከአካባቢው ሰዎች ጋር የደስታ ጊዜ ስለሆነ፣ የመስቀል በዓል የምስጋና ጊዜ ስለሆነ በአካባቢው ያሉ ዝማሬ የሚሆኑ ሌሎች ኩነቶች ላይ አብረው ይሳተፋሉ። ሰው በዚህ ጊዜ የማህበረሰቡ አንድ አካል ሆነው ያን ስሜት፣ እምነት እና ፍላጎት ይዘው የመምጣት እድል አላቸው። So ከዚህ ማህበረሰብ ነጥለው ራሳቸውን ማሰብ አይችሉም እና የሀገር ውስጥ ቱሪዝም ከኢኮኖሚ ጠቀሜታው ባለፈ ማህበራዊ መስተጋብር ላይ ትልቅ አስተዋጽኦ ስላለው እሱ ላይ ስትራቴጂ ቀርጸን፣ ክፍል ከፍተን፣ እቅድ አውጥተን፣ ገንዘብ መድበን ስራዎችን እየሰራን ነው ያለው። Domestic tourism ከዚህ በፊት በሀሳብና በሰው ደረጃ የሚነሳ እንጂ በተቋም ደረጃ ራሱን የቻለ አደረጃጀት ኖሮት፣ እቅድ ኖሮት የሚተገበር ጉዳይ አልነበረም እና ምናልባት ጊዜ ለመቆጠብ በዝርዝር ከዚህ በላይ ባልሄድ፣ የሀገርህን ወግ ቅድም ደዋያችንም አንስተው ስለነበር ቀድማ የደወለችው የሀገርህን ወግ ክበብ አሁን አለ። ምናልባት ማጠናከር ይኖርብናል እንጂ የሀገርህን ወግ አልተው ነው፣ ጥሩ ተሞክሮ ስለሆነ ይዘነው ነው የቀጠልነው ማለት ነው።
በጣም ጥሩ። ከዚህ ጋር ምናልባት ተቋማት ራሱ እረፍት እንደዚህ ለሰራተኞቻቸው እረፍት ወይም ደግሞ ለማዝናናት ራሱ ሲወስዱ እንደዚህ የቱሪስት መዳረሻ ስፍራዎች እንዲያደርጉ ጭምር ማድረግ ይቻላል። ከዚህ ጋር ለማንሳት ያክል ነው። እንደው ሰዓታችንም የተጠናቀቀ ስለሆነ አንድ ሁለት ሀሳቦችን እናንሳ። አንደኛው እንግዲህ በቅርብ ዓመታት በተለይ በትልልቅ የቱሪስት መዳረሻ ስፍራዎች ተገንብተዋል በጠቅላይ ሚኒስትሩ initiative። እንደው እነዚህ የተሰሩ በገበታ ለሸገርም በገበታ ለሀገርም አሁን እየተሰሩ ያሉ የገበታ ለትውልድ ፕሮጀክቶችም አሉና እነዚህ የተጠናቀቁ ፕሮጀክቶች በቱሪዝም ፍሰቱ ላይ ተጨባጭ ያመጡት ለውጥ አለ ወይ? በገቢ ደረጃስ የመጣ ለውጥ አለ? የነዚህም
አዲሶቹ መዳረሻዎች በተለይ በቅርብ ርቀት ያሉት፣ ለምሳሌ አዲስ አበባ ውስጥ ያሉት የሚዳሰስ፣ የሚጨበጥ፣ የሚታይ ለውጥ አምጥተዋል። በቅድም ገለጻዬ ላይ ለማንሳት የሞከርኩት አለ። ለምሳሌ አሁን አንድነት ፓርክ ሰው ቢሄድ፣ ዩኒቲ ፓርክ 4 ኪሎ፣ በጣም በርካታ ጎብኚዎች እናትና አባት ልጆቻቸውን ይዘው፣ የውጭ ጎብኚዎች፣ ዲያስፖራ፣ የሀገራችን ዜጎች፣ እንደገና የውጭ ዲፕሎማቶች አዲስ አበባ ውስጥ የሚኖሩም ጭምር በተለያየ ቁጥር ወደ ፓርኩ ለመግባት ገንዘብ ከፍለው ወረፋ ይዘው ለጉብኝት ተዘጋጅተዋል ወይም የጎበኙ ነው። ይሄ ማለት በየቀኑ በርካታ ሰዎች እንዲጎበኙ ገቢ እንዲገኝ አስችሏል ማለት ነው። ይሄና ከሌሎች ፕሮጀክቶች የምናገኘውን ገቢ ቅድም እንዳልኩት ሌሎች ያው በሚገለጽበት አካል፣ በሚመለከተው አካል ይገለጻሉ። አዳዲስ የቱሪስት መዳረሻዎች በታህሳስ ወር ተከፍተው ለሕዝብ ይፋ የሚሆኑ አሉ። እነኚህ የቱሪስት መዳረሻዎች እየተሰሩ ያሉት ቀድመው ተሰርተው ከተጠናቀቁ ወይም ደግሞ በተለያየ መልክ mobilize ከተደረጉ ሀብቶች ተሰርተው የተገኙ ናቸው። So የ fixed capital formation የምንለው ቅድም ቱሪዝም የ asset fixed asset ን ሀብትን ከመፍጠር አንጻር ትልቅ አስተዋጽኦ እንዳለው የሚያሳይ ነው እና እሱ ለውጥ አምጥቷል። ከአዲስ አበባ በቅርብ ርቀት ያሉት ለምሳሌ ወንጪ የ weekend destination ነበር በፊት። ከ weekend destination ነት አልፎ ከሰኞ እስከ ሰኞ መጎብኘት የሚችልበት እድል ተፈጥሯል። በሀላላ ኬላ አካባቢ ያለው ከ accessibility አንጻር ያለ challenge እንዳለ ቢሆንም አሁንም በደንብ እየተጎበኘ ነው። I'm sure ጎርጎራ one of the top የቱሪስት መዳረሻ ነው። በተለይ ሰላሙ ሁኔታ improve ሲያደርግ በርካታ ጎብኚዎች ምናልባት ጎንደርን የጎበኘ የግድ ጎርጎራ መሄድ ብቻ ሳይሆን የግድ ጎርጎራንም ብቻ ለመጎብኘት የሚሄድ፣ ጎንደርን በዛው የሚያይ፣ ሰሜን ተራራን በዛው የሚያይ በርካታ የጎብኝ ክፍል እንደሚኖር እተማመናለሁ። ፕሮጀክቱንም ስላየሁት ማለት ነው።
እንደው ከክፍያ አንጻርስ እንደው ብዙ ሰው ሄዶ መጎብኘት መጠቀም የሚችልባቸው ቦታዎች ናቸው እነዚህ አካባቢዎች? እኔ በግሌም የገጠመኝ ነገር ስላለ ለምሳሌ አሁን ከአዲስ አበባ ውጭ ያሉት በገበታ ለሀገር የተገነቡት እንደ ብዙ ሰዎችን ምክንያቱም የዋጋው እዛ አካባቢ ያለው የዋጋ የአገልግሎት ዋጋው ራሱ ምናልባት ቱሪስቶች እንዳይሄዱ በአግባቡ የሀገሩ ቱሪዝሙ በአግባቡ ሰው እንዳይሄድ ሊያደርግ ይችላል እና ከዛ ከዛ አንጻር እንደው የተመለከታችሁት ነገር ይኖር ይሆን?
ተመሳሳይ ሀሳቦች በአስጎብኚ ድርጅቶች ቀርቦ ለምሳሌ ስካይላይት አሁን ኢትዮጵያ አየር መንገድ ስካይላይት manage እያደረጋቸው ነው። እነዚህ ከአዲስ አበባ ውጭ ያሉት መዳረሻዎች አካባቢ እነኚህ አካባቢ ላይ ከዋጋ ጋር ተያይዞ ያለውን ከአስጎብኚ ድርጅቶች ጋር በቅርበት deal እንዲያደርጉ፣ በተመሳሳይ አንዱ ጉድለታችን የነበረው እንደ ሀገር high end የሆኑ የቱሪስት facility አለመኖር ነው። ለምሳሌ በርካታ ፔንሲዮኖች፣ በርካታ መኝታ ክፍሎች፣ በርካታ አገልግሎት ሰጪዎች ይኖራሉ። ነገር ግን high end የሆኑ luxury የሆኑ በጣም ብዙ ገንዘብ ከፍለው መዝናናት ለሚፈልጉ ሰዎች የቱሪስት መዳረሻዎች እና ማረፊያ ቦታዎች አልነበሩም። የእነሱን ችግር የሚቀርፉ አሉ። እነኚህ ለምሳሌ ከተሰሩት ፕሮጀክቶች ውስጥ የተወሰኑት ይህን ይቀርፋሉ ብዬ አምናለሁ። ሌላው እነኚህ ፕሮጀክቶች ተሰርተው አሁን ተጠናቀው ይፋ ተደርገዋል። ነገር ግን በቅርብ ርቀት በጣም በርካታ እዛው ውስጥ ያሉ ኢንቨስተሮች ብቻ ሳይሆን ተጨማሪ ኢንቨስተሮች በቅርብ ርቀት መዳረሻ እየሆኑ ስለሆነ በርካታ አዳዲስ ኢንቨስትመንቶች በእነኚህ አካባቢ ይመጣሉ። እነኚህ ኢንቨስትመንቶች ሲመጡ budget level የሆኑ በቀላሉ ሰዎች afford የሚያደርጋቸው እስከ youth hostel ድረስ ወጣቶች ተደራጅተው ተማሪዎች ቢሄዱ ሊያርፉባቸው የሚችሉ ተደራራቢ አልጋም ጭምር ያላቸው አይነት በሌሎች ዓለም እንደምናያቸው guest house ኦች በቅርብ ርቀት ይሰራሉ። ወደ መዳረሻ አሁን ይሄ the very first initiative፣ የመጀመሪያ initiative ነው። የነበረብንን ትልቁን gap high end facility የላችሁም ብለው ኢትዮጵያ የእኛን የሚመጥን የምናርፍበት ቦታ የለም የሚሉ እንግዶች እንዲመጡ ያደርጋል። ተጨማሪ afford ማድረግ የሚችሉ average እና ከዛ በላይ ያሉ ሰዎች ማረፍ ይችላሉ። አነስተኛ ክፍያ የሚፈልጉ ምናልባት እንዳንተና እንደኔ አይነት በዝቅተኛ ንጹህና ዝቅተኛ ክፍያ ያለውን ማረፊያ ቦታዎች የሚፈልጉ ሰዎች ደግሞ accommodate ማድረግ የሚፈልጉ በርካታ አገልግሎት ሰጪዎች፣ ኢንቨስተሮች በእነኚህ ቦታዎች ላይ መግባት አለባቸው። By the way ለኢንቨስትመንትም ክፍት ናቸው area ቸው በሙሉ ማለት ነው። ስለዚህ እሱን phase በቅርብ የምናየው ይሆናል።
ምናልባት እንደ ማጠቃለያ አጠር አድርገን እንድናነሳ የምፈልገው በቀጣይ እንደው በዚህ ዘርፍ የሚጠበቁ አዳዲስ initiative ኦች ይኖሩ ይሆን? ምንድን ነው በቱሪዝም ዘርፍ የታቀዱ ስራዎች ካሉና ቱሪዝም ሚኒስቴር ያቀዳቸው ቀጣይ ስራዎች ምንድን ናቸው የሚለው ላይ ሀሳቦችን እናንሳና እናጠቃልል።
ጥሩ፣ እንግዲህ በቱሪዝም ሚኒስቴር ያው የ10 ዓመት መሪ የልማት እቅድ አለን። አሁን በዚህ በኢጋድ ደግሞ የዘላቂ ቱሪዝም master plan አለን። ከዛ ውጭ በየአመቱ የምንሰራቸው በርካታ ስራዎች አሉ፣ revise የሚደረግ ቢሆንም። ለምሳሌ አንዱ በጣም መሰረታዊ ለውጥ እናመጣበታለን ብዬ የማስበው በብሔራዊ ፓርኮች አካባቢ፣ ቅድም ሄኖክም ሲያነሳ ነበር። በብሔራዊ ፓርኮች አካባቢ ፓርኮቹን መጠበቅ ያስፈልጋል። ከመጠበቅ አልፎ ግን በማልማት በርካታ ጎብኚዎች ልክ እንደምንቀናባቸው ሌሎች ሀገራት በቂ ቱሪስት እንድናገኝ ፓርኮቹን መጠበቅ sustainability የ master plan ኑም አንዱ ዓላማ ስለሆነ እየጠበቅን ማልማት መጠቀም የምንችልበትን እድል ለመፍጠር በፓርኮች አካባቢ በርካታ በጣም የሚደንቁ የቱሪስት facility ዎች eco friendly የሆኑ፣ የአካባቢ ጥበቃውን compromise የማያደርጉ በጣም ጥሩ የሆኑ የቱሪስት facility eco camp ኦች፣ eco lodge ኦች፣ የውስጥ ለውስጥ መንገዶች ይኖሩናል። በአንድ ሁለት ፓርኮች already ጀምረነዋል ስራውን። So ይሄ ትልቅ initiative አለን ብዬ አምናለሁ። So የኢትዮጵያ ፓርኮች ከዚህ በኋላ ግዑዝ ወይም ደሴቱ ነው ሳናቃቸው ሳናያቸው የምንቆይ ሳይሆን በቀላሉ ገብተን ተዝናንተን እንስሳቶቹን፣ የፓርክ ጥበቃውን፣ ስለ እጽዋቱ፣ ስለ ብርቅዬ ነገሮች የምንማርበት እድል ይኖራል። ይሄ pipeline ላይ ያለ የተጀመረም ስራ ነው። ቆንጆ delivery ነው፣ እንደ ሀገር competent የሚያደርገን ነው። በሁለተኛ ደረጃ የሰው ዘር መገኛ፣ የቡና መገኛ፣ የዓለም የረዥሙ ወንዝ የአባይ መገኛ ምድረ ቀደምት ሀገር ነን እያልን ነው የቆየ ነው። በተለይ የሰው ዘር መገኛ መሆናችንን የሚያሳይ Human Origins Museum አልነበረንም። So የሰው ዘር መገኛ ሙዚየም ወይም Human Origins Museum ሰርተን እናሳያለን። So ይሄ አንድ ትልቅ delivery ነው። ሌላው እንደ ሀገር የምንመራበት በጣም ረዥም ጊዜ የወሰደ ፖሊሲ በ revision በክለሳ process ላይ ነው ያለው። ይህን ፖሊሲ አጠናቀን ለሕዝብ ይፋ የምናደርግበት እድል ይፈጠራል። በጣም ከ document ና ሰነድ ዝግጅት አንጻር የአገር አቀፍ የሆነ በነጮች የተጻፈ ሳይሆን በራሳችን በሀገራችን ባለሙያዎችም የተጻፈ ጠንካራ የቱሪስት map፣ የቱሪስት guide book እነኝህን መሰል እንትኖች ይኖሩናል። አዳዲስ የቱሪስት መዳረሻዎች ለምሳሌ ሀረር almost አሁን complete የሆነው የ hyena feeding የጅብ የማብላት ትርኢት የሚደረግበት፣ አካባቢው በጣም ከፍተኛ የሆኑ የባህል እሴቶች ያለበት፣ የእደ ጥበብ ውጤቶች ያሉበት ነው። እነኚህ ነገሮች ለሕዝብ በቀላሉ accessible የሚሆኑበት፣ በሌሎች የሀገራችን ክፍሎችም ጭምር አዳዲስ የቱሪስት መዳረሻዎች እነኚህ አንድ መወሰድ ያለበት እነኚህ አዳዲስ የቱሪስት መዳረሻዎች ከነባር ቱሪስት መዳረሻዎች ጋር አይጋጩም። ለነባር መዳረሻዎቹ complement የሚያደርጉ ናቸው። ለምሳሌ ጎርጎራ ከጎንደርና ከሰሜን ፓርክ ጋር እንዳውም የሚሄዱ ቱሪስቶች ረዥም ጊዜ እንዲቆዩ የሚያደርግ፣ ተጨማሪ ፍላጎት የሚፈጥር እና ተጨማሪ demand create የሚያደርግ ናቸው። እንዲህ አይነት በዋና ዋና መዳረሻዎች አካባቢም ተጨማሪ የቱሪስት መዳረሻዎች ይኖሩናል። ከ marketing አንጻር፣ ከ promotion አንጻር ቅድም ያልነው የ Origins Travel Market ን ማጠናከር በቀጣይ ጊዜ የተለያዩ ዓለም ሀገራት የኢጋድ ብቻ ሳይሆን የተለያዩ ዓለም ሀገራት የሚሳተፉበት የራሳችን ኢትዮጵያ own የሆነ trade fair ይኖረናል። እንግዲህ የቱሪዝም ፈንዱን ቶሎ የ breakthrough የኢትዮጵያን ቱሪዝም breakthrough የሚያመጣው ቱሪዝም ፈንዱ ስለሆነ እሱን ካቋቋምን ቶሎ ደግሞ I'm sure እናቋቁመዋለን። ቅድም ያልናቸው በዓለም አቀፍ ሚዲያዎች፣ በዓለም አቀፍ ስፖርትና ሌሎች መድረኮች ላይ ኢትዮጵያ ምድረ ቀደምት እየተዋወቀ ቱሪስት መስህቦቻችን ሀገራችን እየተዋወቀች የምናይበት እድል ይኖራል። በቱሪዝም Sensitive የሆነ ቱሪዝም የሚያውቅ እውቀት፣ ክህሎትና ዲሲፕሊን ያለው የማህበረሰብ ክፍል እንዲፈጠር ደግሞ በዩኒቨርሲቲዎች እና በ TVET የሚሰጠውም ሊመሰገን የሚገባው ጉዳይ ነው። ይህንን ማስቀጠል ሌላው ተጨማሪ የምንሰራው ስራ ነው። እንግዲህ አጭር ጥያቄ ስለሆነ ከሞላ ጎደል የማስታውሳቸውን ነው የመለስኩት።
በጣም ነው የማመሰግነው አቶ ስለሺ ግርማ፣ የቱሪዝም ሚኒስቴር ሚኒስትር ዴኤታ፣ ላነሳናቸው ጥያቄዎችና ሀሳቦች ምላሽና ማብራሪያ ስለሰጡን በጣም አድርጌ ነው የማመሰግነው።
እጅግ አመሰግናለሁ ብሩክ።
ክቡራን ተመልካቾች፣ የዛሬው ዳጉ ፕሮግራም ውይይት ይህንን ይመስል ነበረ። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ዳግም በሌላ ዳጉ እስከምንገናኝ መልካም ቆይታ ይሆንላችሁ። ብሩክታየ ውይይቱን እየመራው አብሬያችሁ ነበርኩ። ጤና ይስጥልኝ።